አማራ ብሔራዊ ክልል መንግስት በጀትም እስካሁን ተግባራዊ እየተደረጉ ያሉትና በቀጣይም ለመተግበር የታቀዱትን የማክሮ ኢኮኖሚ ማሻሻያዎች ተግባራዊነት እና ውጤታማነት በማጠናከር የኢኮኖሚ እድገቱን ለማስቀጠልና በክልላችን ባለው ነባራዊ ሁኔታ በሰው ሰራሽና በተፈጥሮ አደጋ የደረሰውን ጉዳት ለማስተካከል በሚያግዝ መልኩ የተዘጋጀ ነው። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በመጀመሪያ የሀገር በቀል ኢኮኖሚ ማሻሻያ ትግበራ በርካታ ግቦችና ውጤቶችን ማሳካት የተቻለ ቢሆንም በውስጣዊና ውጫዊ በሆኑ ተደራራቢ ተግዳሮቶች ምክንያት ያላሳካናቸው ግቦች መኖራቸው የሚታወቅ ነው። ባለፉት ዓመታት የገጠሙንን ተግዳሮቶች ከፍተኛ ቢሆኑም ያሉንን የውስጥ አቅሞች አሟጠን ለመጠቀም በተደረገው ከፍተኛ ጥረት ተግዳሮቶችን በመቋቋም በተፈለገው መጠን ባይሆንም የኢኮኖሚ እድገት ለማስመዝገብ ጥረት ተደርጓል። በዚህም የተነሳ ከ2012 እስከ 2015 ባሉት የማሻሻያ ትግበራ ዓመታት እንደ ሀገር የ6.5% አማካይ የእድገት ምጣኔ ተመዝግቧል። በተለይም በ2015 በጀት ዓመት የተሻለ እድገት የተመዘገበ ሲሆን የእድገት ምጣኔውም 7.2% ነው። ይህም ከሰሃራ በታች ባሉ የአፍሪካ ሀገራት ከተመዘገበው አማካይ እድገት ጋር ሲነጻጸር የተሻለ ነው። ይህ የኢኮኖሚ እድገት የተመዘገበው በግብርና፣ በኢንዱስትሪና በአገልግሎት ዘርፍ በተከናወኑ የልማት ስራዎች የተነሳ ነው። በግብርና፣ በኢንዱስትሪና በአገልግሎት ዘርፎች በእነዚህ ዓመታት እንደ ሀገር የተመዘገበው አማካይ እድገት በቅደም ተከተል 5.6፣ 7.2 እና 6.8% ነው። ይህንን ተከትሎም እንደ ሀገር የዜጎች የነፍስ ወከፍ ገቢ በ2010 በጀት ዓመት ከነበረው 882 የአሜሪካ ዶላር በ2015 በጀት ዓመት ወደ 1549 የአሜሪካ ዶላር ከፍ እንዲል አድርጓል። የፋይናንስ ዘርፉን ከማሳደግ አንጻርም ባለፉት ዓመታት ሰፋፊ የማሻሻያ ስራዎች ተግባራዊ ተደርገዋል። አሁንም እየተደረገ ይገኛል። የባንኮች የተቀማጭ ገንዘብና የብድር አቅርቦት ከፍተኛ እድገት አሳይቷል። እንዲሁም የባንኮች የቁጥር መጨመርና ቅርንጫፎቻቸው በመስፋፋታቸው እንዲሁም በዲጂታል አገልግሎት አጠቃቀም ላይ ያለው ከፍተኛ እድገት የተነሳ የፋይናንስ አገልግሎት ተደራሽነት መሻሻል እንዲያሳይ ከፍተኛ እገዛ አድርጓል። ከዚህም በተጨማሪ የፋይናንስ አገልግሎቱን አካታችና ዘመናዊ ለማድረግ የሚያስችሉ በርካታ ስራዎች ተከናውነዋል፣ አሁንም እየተከናወኑ ይገኛል። በፊስካል ዘርፉም እንዲሁ የመንግስት ገቢ አሰባሰብን ለማሳደግ የሚያስችል በርካታ የታክስ ፖሊሲና የታክስ አስተዳደር ማሻሻያዎች ተግባራዊ ሆነዋል። በዚህም ትግበራ ምክንያት ባለፉት ዓመታት የመንግስት ገቢ እድገት በተለይም የታክስ ገቢ ባለፉት ዓመታት እድገት አሳይቷል። ሆኖም ግን የታክስ ገቢ ከአጠቃላይ የአገርም ሆነ የክልል ውስጥ ምርት ያለው ድርሻ በጣም ዝቅተኛ ሊባል በሚችል ደረጃ የሚገኝ ስለሆነ የታክስ ገቢው ከአጠቃላይ የክልሉ ውስጥ ምርት ያለውን ድርሻ ለማሳደግ በቀጣይ ጠንካራ ስራ መስራት ይጠበቅብናል። በሌላ በኩል የመንግስት ወጪ ቅድሚያ ትኩረት ለተሰጣቸው ለግብርና ዘርፉ፣ ለማዕድን ዘርፉ፣ ለአምራች ዘርፉ መሰረተ ልማቶች ማስፋፊያና ማህበራዊና ሰብአዊ ልማቶችን ለማሳደግ የሚረዱ ፕሮጀክቶችን ለማስፈጸም እንዲውል ከፍተኛ ጥረት ተደርጓል። ሀብትን በቁጠባ በመጠቀም ለታለመለት ዓላማ እንዲውል ከማድረግ አንጻር የመንግስት የፋይናንስ ስርዓት ማሻሻያዎች ተግባራዊ ሲደረጉ የነበሩት አሁንም እንዲቀጥሉ የሚደረግ ሲሆን አስፈላጊነቱ እየታየ ተጨማሪ ማሻሻያዎች ተግባራዊ የሚደረጉ ይሆናል። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ባለፉት ዓመታት በርካታ የልማት ስኬቶችን ማረጋገጥ መቻሉ እሙን ነው። በተነጻጻሪ ደግሞ በገጠሙን ተደራራቢና ዘርፈ ብዙ ፈተናዎች ምክንያት በኢኮኖሚ ማሻሻያ ትግበራው ያልቀረፍናቸው ተግዳሮቶችና ማሻሻያዎችንም በተሟላ ሁኔታ ያልተገበርንበት ሁኔታ አለ። ከእነዚህ መካከል ምርትና ምርታማነትን በተፈለገው ልክ አለማሳደግ፣ የስራ አጥነት ምጣኔን አለመቀነስ፣ የድህነት ምጣኔን አለመቀነስና የዋጋ ንረትን አለማስተካከል ተጠቃሽ ናቸው። በቅርብ ወራት የዋጋ እድገት መጠነኛ ቅናሽ እያሳየ የመጣ ቢሆንም ወደ አንድ አሃዝ እድገት እንዲወርድ ማድረግ አልተቻለም። ምንም እንኳን መንግስት አስፈላጊ የሆኑ የገንዘብና የፊስካል ፖሊሲ እርምጃዎችን እየወሰደ ቢሆንም የዋጋ ንረትን ወደሚፈለገው ደረጃ ማውረድ አልተቻለም። ለችግሩ ዘላቂ መፍትሄ ለመስጠት በአቅርቦት ረገድ ምርትና ምርታማነትን ማሳደግ ተገቢ ነው ብለን እናምናለን። በአንጻሩ ረጅም የአቅርቦት ሰንሰለት መኖር፣ የውጭ ምንዛሪ አቅርቦት ውስንነት፣ የነዳጅ ዘይት ጭማሪ፣ በዓለም አቀፍ ደረጃ የሚታየው የሸቀጦች ዋጋ በከፍተኛ ሁኔታ መናር፣ እንዲሁም በጸጥታ ችግር ከቦታ ቦታ መንቀሳቀስ አለመቻል፣ በንግድ መተላለፊያ መስመር ላይ የሚታዩ እክሎች የዋጋ ንረቱን ለመቆጣጠር የሚደረገውን ጥረት እየተገዳደሩ ይገኛሉ። በመዋቅራዊና በመፍትሄዎቻቸው በመንግስት እጅ ባልሆኑ ምክንያቶች የሚከሰተው የዋጋ ጭማሪ ለማስቆም አሁንም ጊዜና ብርቱ ትግል የሚጠይቅ ጉዳይ ነው።
ሌላኛው የፊስካል ዘርፉን የሚመለከቱ ተግዳሮቶች ናቸው። ባለፉት ዓመታት ከታክስ ምንጭ የተሰበሰበው ገቢ በኢኮኖሚ ውስጥ ካለው አቅም አንጻር ዝቅተኛ በመሆኑ ከአጠቃላይ ሀገራዊና ክልላዊ ምርት ጋር ያለው ጥምርታ እየቀነሰ መጥቷል። እየተሰበሰበ ያለው ገቢም የመንግስትን የልማት ወጪ ፍላጎት በተሟላ ለመሸፈን የሚያስችል አይደለም። ይህም መንግስት ለማህበረሰቡ ቃል የገባውን የልማት ስራዎች በሚፈለገው ደረጃ እንዳያካሄድ ከፍተኛ እንቅፋት ሆኗል። የወጪ ፍላጎቱ በዚሁ ልክ እየጨመረ ከመምጣቱን ባሻገር ባለፉት ዓመታት የተከሰቱትን አስገዳጅና መሰረታዊ የመንግስት ወጪ ፍላጎቶች የግድ መሸፈን አስፈላጊ ሆኗል። ይህንን የፊስካል ቁመናችንን ወደ ጤናማ ሁኔታ ለመመለስና የልማት ወጪ ፍላጎቶቻችንን በራሳችን ገቢ ለመሸፈን በኢኮኖሚ ውስጥ የሚመነጨውን የታክስ ገቢ አሟጦ መሰብሰብ ጊዜ የሚሰጠው ጉዳይ አይደለም። ይህንንም ተግዳሮት መፍታት ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ እነዚህ ያላሳካናቸውና እንደ አዲስ የተያዙ ግቦችን ለማሳካት መንግስት የሀገር በቀል ኢኮኖሚ ማሻሻያ ሁለተኛ ምዕራፍ ፕሮግራም በማዘጋጀት ከያዝነው በጀት ዓመት ጀምሮ ተግባራዊ ማድረግ ጀምሯል። ይህም የማሻሻያ ፕሮግራም አገሪቱ የገጠሟትን ዘርፈ ብዙ ተግዳሮቶችና የሚታዩትን ስር የሰደዱ መዋቅራዊ ችግሮችን በመቅረፍ የአገሪቱን እድገት ለማረጋገጥ ከፍተኛ አስተዋጽኦ እንደሚኖረው ይታመናል። በተለይም የማክሮ ኢኮኖሚው መዛባቱን በማስተካከል ለውጦችን ለማረጋገጥ የሚያስችሉ ማሻሻያዎች ተግባራዊ የሚሆኑበት ነው። የኢኮኖሚ ማሻሻያው በአራት ዋና ዋና ምሰሶዎች ላይ የተመሰረተ ሲሆን እነዚህም የማክሮ ኢኮኖሚ መረጋጋትን ማረጋገጥ፣ የኢንቨስትመንትና የንግድ ከባቢን ማሻሻል፣ የዘርፎችን የማምረት አቅም ምርታማነትና ተወዳዳሪነትን ማሳደግና የመንግስትን የመፈጸም አቅም ማጎልበት የሚመለከቱ ማሻሻያዎች ናቸው። የማክሮ ኢኮኖሚ ማሻሻያው በዋናነት የዋጋ ንረትን በመቆጣጠር፣ የውጭ ኢኮኖሚ ዘርፍና ክፍያን ሚዛን በማስተካከል እና የውጭ ምንዛሬ እጥረትን በመቅረፍና የፊስካል ዘርፉን ዘላቂነት በማረጋገጥ ዘላቂና አካታች የኢኮኖሚ እድገትን በማስመዝገብ ላይ ያተኮረ ነው። በዚህ ማሻሻያ ስር ተግባራዊ ለማድረግ ከታቀዱት ዋና ዋና ማሻሻያ እርምጃዎች መካከል የታክስ ገቢን ለማሳደግ፣ የመንግስትን ወጪና ድጎማ ስርዓት ውጤታማነት ለማጎልበት፣ የመንግስት ኢንቨስትመንትና የልማት ድርጅቶችን ውጤታማነት ቅልጥፍና ለማሻሻል፣ የአገሪቱን ዕዳ የመሸከም አቅም ለማሳደግና ጤናማ የዕዳ ሁኔታን ለማስፈን፣ የገንዘብ ፖሊሲ ማዕቀፍን ለማዘመን፣ የሀገር ውስጥ ቁጠባና ኢንቨስትመንት ፋይናንስ ተደራሽነትን ለማስፋት እንዲሁም የውጭ ኢኮኖሚ ክፍያ ሚዛንና የውጭ ምንዛሪ አጠቃቀምን ለማሻሻል አስፈላጊ የሆኑ የማሻሻያ እርምጃዎች ይገኙበታል። እነዚህን እርምጃዎች ተግባራዊ በማድረግም ለውጭ ተጽዕኖ ያለን ተጋላጭነት በመቀነስ የማይበገርና ዘላቂ የኢኮኖሚ ልማት ማስፈንን ዓላማ ያደረገ የማሻሻያ ፕሮግራም ነው። ከዚሁ በተጓዳኝ የኢንቨስትመንትና የንግድ ከባቢን ለማሻሻል ለገበያ ውድድር ምቹ መደላደል የሚፈጥሩ ተቋማዊና የቁጥጥር ማዕቀፍ ማበጀት፣ ኢንቨስትመንትን ለመሳብ የሚያስችል ከባቢ መፍጠር፣ የመሰረተ ልማትና ሎጂስቲክ ልማትና አገልግሎት ማጎልበት እንዲሁም የግሉ ዘርፍ ተሳትፎ ማሳደግ ከሚተገበሩ ማሻሻያዎች መካከል ይጠቀሳሉ። እነዚህ ማሻሻያዎች ተግባራዊ በማድረግ በውድድር ላይ የተመሰረተ የሀገር ውስጥ ገበያ ስርዓትን በማጎልበት ምርትና አገልግሎት ያለ እንከን ከአምራች ወደ ሸማቾች እንዲደርስ ማስቻል፣ አገራዊ ባለሀብቶች በኢንቨስትመንት ላይ ያላቸውን ተሳትፎ ለማሳደግ የኤክስፖርት ዘርፍ ተወዳዳሪነት ማሻሻል፣ ጥራት ያላቸውና በልዩ ልዩ ዘርፍ የሚሰማሩ የውጭ ቀጥታ ኢንቨስትመንት ፍሰት መጨመር፣ የአነስተኛ ጥቃቅንና መካከለኛ ኢንተርፕራይዞች ምርታማነትና ተወዳዳሪነት ማሻሻል እንዲሁም የተጣጣመ የስራ አቅርቦትና ፍላጎት መስፈን ናቸው። የብዝሃ ዘርፎች የኢኮኖሚ እድገት ቀጣይነትን ለማረጋገጥ የዘርፎችን የማምረት አቅም ምርታማነትና ተወዳዳሪነትን ማሳደግ ሌላኛው የማሻሻያ የትኩረት አቅጣጫ ነው። እንደሚታወቀው ምርትና ምርታማነትን ማሳደግ ድህነትን ለመቀነስ፣ የህብረተሰቡን የኑሮ ሁኔታ ለማሻሻል፣ አካታች የኢኮኖሚ እድገትን ለማረጋገጥ፣ ዋጋን ለማረጋጋት እንዲሁም የአገር ውስጥ ቁጠባና ታክስ ገቢን ለማሳደግ ከፍተኛ አስተዋጽኦ ይኖረዋል። በዘርፍ ማሻሻያዎች ደረጃ ትኩረት ከሚደረግባቸው ተግባራት መካከል የግብርናውን ዘርፍ ምርትና ምርታማነትን እድገት ማስፋት፣ የማኒፋክቸሪንግ ኢንዱስትሪውን የማምረት አቅምን ማሳደግ፣ የማዕድን ኢንዱስትሪ ተወዳዳሪነትና እድገትን ማጎልበት፣ የግንባታ ኢንዱስትሪውን ቅልጥፍናና ትራንስፎርሜሽን ማሻሻል፣ የቱሪዝም ዘርፉን ለኢኮኖሚ ልማት የሚያበረክተውን አስተዋጽኦ ማስፋት፣ ዘላቂ ልማትና እድገትን የሚያረጋግጡ የአዳዲስ ቴክኖሎጂዎችና ፈጠራዎች ባለቤት መሆን እንዲሁም የማይበገር የአረንጓዴ ኢኮኖሚ ምርታማነትን ማረጋገጥ ያካተተ ነው። አራተኛው የትኩረት አቅጣጫ የመንግስትን የመፈጸም አቅም ለማጎልበት ተግባራዊ የሚደረጉ ማሻሻያዎች የሚመለከት ነው። ይህም ቀደም ሲል የጠቀስኳቸውን ጨምሮ ሌሎች ማሻሻያዎችን በተሟላና በብቃት እንዲሁም በተቀመጠው መርሃ ግብር መሰረት ለማስፈጸም መንግስታዊ የማስፈጸም አቅም የጎላ ጠቀሜታ አለው። በዚህም የተቀላጠፈ ቢሮክራሲ በማስፈን እንዲሁም የመንግስት ተቋማትን አቅም በማጠናከርና የአሰራር ግልጽነትን በመፍጠር ሙስናና ብልሹ አሰራሮችን ለመቅረፍ ሚናው የጎላ ነው።
በዚህም ተግባራዊ ከሚደረጉ ማሻሻያዎች መካከል የመንግስት አስተዳደርና ተቋማዊ ሪፎርም፣ የመንግስት አገልግሎት አሰጣጥ ሪፎርም፣ ውጤታማ አመራርና የአቅም ግንባታ ሪፎርምና የሲቪል ሰርቪስ ዲጂታላይዜሽን ሪፎርምን የሚያካትቱ ማሻሻያዎች ይገኙበታል። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ እነዚህን የሪፎርም እርምጃዎች በቁርጠኝነትና በውጤታማነት ተግባራዊ በማድረግ ካሉብን ተደራራቢ የኢኮኖሚ ተግዳሮቶች መላቀቅ የእድገት ጉዟችንን በአስተማማኝ መሰረት ላይ መጣል ማለት ነው። የእነዚህ ችግሮች መቀረፍ የተረጋጋ ኢኮኖሚን በማረጋገጥ የውጭ ቀጥታ ኢንቨስትመንት ፍሰትን ለመጨመር፣ ኤክስፖርት ገቢን ለማሳደግ፣ የተረጋጋ የዋጋ ሁኔታ እንዲኖር በማስቻል የድህነት ምጣኔን ለመቀነስና የሀብት ክፍፍልን ልዩነት ለማጥበብ የሚረዳ ይሆናል። በመሆኑም ይህንን ሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ የመንግስት ተቋማት፣ የግሉ ዘርፍና ህብረተሰቡ በአጠቃላይ በተቀናጀ መልክ ተግባራዊ በማድረግ አመርቂ ውጤቶች ለማስመዝገብ ጥረቶች የሚደረጉ ይሆናል። የኢኮኖሚ ማሻሻያዎቹ በየጊዜው እየተፈተሹ ተግዳሮቶችን ለመፍታት፣ ኢንቨስትመንትን ለማስፋፋት እና የኢኮኖሚ እድገቱን በቀጣይነት ለማረጋገጥ ተግባራዊ ይደረጋሉ። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በምክር ቤቱ እንዲጸድቅ አሁን የቀረበው የ2017 የአማራ ብሔራዊ ክልል መንግስት ረቂቅ በጀት የተዘጋጀው ከላይ ከፍ ብዬ የጠቀስኳቸውን የኢኮኖሚ ማሻሻያዎች መሰረት በማድረግ ነው። ዋና ዓላማውም ጤናማ የፊስካል ሁኔታ ማረጋገጥ ነው። በመሆኑም ረቂቅ በጀቱ የተዘጋጀው ቅድሚያ ትኩረት የሚደረግባቸውን የገቢና የወጪ ፊስካል ፖሊሲ አቅጣጫዎችን፣ ወቅታዊ የማክሮ ኢኮኖሚ ሁኔታና የክልላችን የ2017 በጀት ዓመት መሪ እቅድ ባገናዘበ መልኩ ነው። ለዚህም በተቻለ አቅም ገቢን ለማሳደግና የወጪ ሽግሽጎችን ተግባራዊ በማድረግ የተዘጋጀ ነው። ስለሆነም የግሉን ዘርፍና የህብረተሰቡን በልማት ላይ ሊኖር የሚችለውን ተሳትፎ ለማሳደግና ጤናማ የመንግስት ገቢ አሰባሰብ ለማረጋገጥ የሚያስችል በጀት እንደሆነ ሊሰመርበት ይገባል። የመንግስት በጀትን በዘላቂነትና በአስተማማኝነት ተግባራዊ ለማድረግ የመንግስት ገቢ አሰባሰብን ማሳደግ ወሳኝ ነው። ለዚህም በኢኮኖሚ ውስጥ ሊመነጭ የሚችለውን የገቢ አቅም አሟጦ ለመሰብሰብ በሚያስችል የታክስ ፖሊሲና የታክስ አስተዳደር ሪፎርሞች በተጠናከረ መልክ ተግባራዊ ይደረጋሉ። ለዚህም እነዚህም ማሻሻያዎችና የትግበራ ስልት ያካተተ በፌዴራል መንግስት የመካከለኛው ዘመን የገቢ ስትራቴጂ ተዘጋጅቷል። ይህም በሚኒስትሮች ምክር ቤት ሲጸድቅ የክልላችንን ተጨባጭ ሁኔታ ባገናዘበ መልኩ ስራ ላይ የሚውል ይሆናል። በዚህም ስትራቴጂ ውስጥ ተካተው በ2017 በጀት ዓመት ተግባራዊ ለማድረግ ከታቀዱ የታክስ ፖሊሲ እርምጃዎች መካከል የተጨማሪ እሴት ታክስ አዋጅ ማሻሻያና ባለፈው በጀት ዓመት ጸድቆ ወደ ትግበራ የገባው የኤክሳይዝ ቴምብር ቀረጥ ስርዓት በተጠናከረ መልኩ ወደ ስራ ማስገባት ዋና ዋናዎቹ ናቸው። በተለይም የኤክሳይዝ ቴምብር ቀረጥ ስርዓትን በስራ ላይ መዋል የታክስ ስወራና ማጭበርበርን በመግታት የኤክሳይዝ ታክስ አዋጅን በውጤታማነት ተግባራዊ በማድረግ ከታክሱ የሚጠበቀውን ገቢ ለመሰብሰብ ወሳኝ እርምጃ ነው። የተጨማሪ እሴት ታክስ ማሻሻያ ረቂቅ አዋጅን በሚኒስትሮች ምክር ቤት ተደግፎ በተከበረው ምክር ቤት እንዲጸድቅ መቅረቡ የሚታወቅ ነው። ይህም በምክር ቤቱ ጸድቆ ከ2017 በጀት ዓመት መጀመሪያ ጀምሮ ተግባራዊ እንደሚደረግ ይጠበቃል። የቀረበው ረቂቅ የተጨማሪ እሴት ታክስ አዋጅ ዝቅተኛ ገቢ ያለውን ህብረተሰብ እምብዛም የማይጠቀምባቸውና ከዚህ በፊት ከታክሱ ነፃ የነበሩ አዳዲስ እቃዎችና አገልግሎቶች ግብይት ላይ ተጨማሪ እሴት ታክስ እንዲጣልባቸው የሚደረግ በመሆኑ የአዋጁ ተግባራዊ መደረግ ተጨማሪ ገቢን የሚያስገኝ ይሆናል። በተጨማሪም አዲሱ የንብረት ታክስ አዋጅ በአገር ደረጃ በሕዝብ ተወካዮች ምክር ቤት ከጸደቀ በኋላ በክልላችን ምክር ቤት ዝርዝር የአፈጻጸም አዋጅ በማውጣት ስራ ላይ እንደሚውል ይጠበቃል። ይህም ለክልላችን ተጨማሪ ገቢ የሚያስገኝ ይሆናል። በሌላ በኩል የታክስ አስተዳደሩን ለማሻሻል ትርጉም ያላቸው ለውጦችን ለማምጣት የሚያስችሉ የገቢ ሪፎርሞች ተግባራዊ ይደረጋሉ። የታክስ አስተዳደሩን ዘመናዊና ተደራሽ ለማድረግ፣ የአሰራር ግልጸኝነትን ለማስፈን፣ የታክስ ኦዲቱ ውጤታማነትን ለማጠናከር፣ የታክስ አስተዳደር ስርዓቱን በዲጂታላይዜሽን እንዲታገዝ የሚያስችሉ በርካታ ማሻሻያዎች በ2017 በጀት ዓመት ተግባራዊ ይደረጋሉ። በወጪ ረገድ የበጀቱ ትኩረት ከሚኖረው የገቢ አቅም ጋር የተጣጣመ የወጪ በጀት እንዲኖር በማድረግ ቅድሚያ ትኩረት ለሚሰጣቸው የመንግስት ግዴታ ወጪዎችና ቀደም ሲል የተጀመሩ ፕሮጀክቶችን ለማስፈጸም፣ የዘላቂ ልማት ግቦችን ለማሳካትና የህብረተሰቡ መሰረታዊ ፍላጎቶችን መሰረት ያደረጉ ፕሮጀክቶችን በተለይም የመንገድ፣ የጤና፣ የትምህርት፣ የውሃና የመስኖ ልማት ፕሮጀክቶችን ተግባራዊ ለማድረግ፣ ለወረዳዎችና ከተማ አስተዳደሮች የበጀት ድጋፍና የወደሙ መሰረተ ልማቶችና አገልግሎቶችን ወደ ቀድሞ ይዞታቸው ለመመለስ ቅድሚያ ትኩረት በማድረግና የክልሉን የ2017 በጀት ዓመት የልማትና መልካም አስተዳደር እቅድ ግብ ለማሳካት ትኩረት በማድረግ የተዘጋጀ የወጪ በጀት መሆኑን ለማስገንዘብ እወዳለሁ። የመደበኛ ወጪ በጀትን በሚመለከትም የበጀት አጠቃቀም ቁጠባን መሰረት ያደረገና የክልሉን የልማትና የመልካም አስተዳደር የትኩረት አቅጣጫዎችና ውጤታማ እንዲሆን ታሳቢ በማድረግ የተዘጋጀ ነው። ይህም በሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ላይ በተቀመጠው አቅጣጫ መሰረት የሲቪል ሰርቪሱን የማስፈጸም አቅም የማጎልበትና ጠንካራ ተቋማትን የመገንባት ተግባር በተጠናከረ ሁኔታ እንደሚካሄድ ታሳቢ በማድረግ ነው። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የ2017 በጀት ዓመት የአማራ ብሔራዊ ክልል መንግስት ረቂቅ በጀት ለማዘጋጀት የተወሰዱ የገቢና የወጪ ታሳቢዎች ከላይ የተገለጹት ናቸው። ረቂቅ በጀቱን ለማዘጋጀት የተደረጉትን የማክሮ ኢኮኖሚ ታሳቢዎች ደግሞ እንደሚከተለው ለተከበረው ምክር ቤት ለመግለጽ እወዳለሁ። የቀጣይ 2017 በጀት ዓመት በሀገሪቱ የተሻለ ሰላምና ሀገራዊ አንድነት ለማምጣት የሚደረጉ ጥረቶች ውጤታማ የሚሆን ታሳቢ ተደርጓል። ይህም በተለይ እየተካሄደ ያለው ሀገራዊ ምክክርና በክልላችን የተፈጠረውን አለመረጋጋት በድርድር ለመፍታት የሚደረገው ጥረት ለዚህ ከፍተኛ አስተዋጽኦ እንደሚያደርግ ከፍተኛ ግምት ተሰጥቶታል። ከዚህም በተጨማሪ የገጠሙንን የማክሮ ኢኮኖሚ ተግዳሮቶች ለመፍታት ሁለተኛው የሀገር በቀል የኢኮኖሚ ሪፎርም ተግባራዊ በመደረግ ላይ በመሆኑ በቀጣዩ በጀት ዓመት የተሻለ የማክሮ ኢኮኖሚ ሁኔታ እንደሚኖር ግምት ተወስዷል። በዚህም መሰረት ኢኮኖሚው ባለፉት ዓመታት ካጋጠሙ ጫናዎች በማገገም በያዝነው በ2016 በጀት ዓመት እንደ ሀገር በ7.9% እድገት እንደሚያስመዘግብ ተገምቷል። መንግስት የመስኖ ልማትን ለማስፋፋት እያከናወነ ከሚገኝባቸው ተግባራት በተጨማሪ በበጀት ዓመቱ ለግብርና ተግባር አመቺ የሆነ የዝናብ ሽፋን በአብዛኛው የክልላችን ክፍሎች መኖሩ ዘርፉ ለኢኮኖሚው እድገት ጉልህ ድርሻ እንደሚኖረው ይጠበቃል። በመሆኑም በ2017 በጀት ዓመት ኢኮኖሚው እንደ ሀገር የ8.4% እንደ ክልል ከ10% በላይ እድገት እንደሚያስመዘግብ በእቅድ ተይዟል። ሁለተኛውን የሀገር በቀል ኢኮኖሚ ሪፎርም ትግበራን ተከትሎ የግሉ ዘርፍ በኢኮኖሚ ውስጥ የሚኖረው ተሳትፎ እያደገ እንደሚሄድና ለእድገቱም ጉልህ አስተዋጽኦ እንደሚኖረው ታሳቢ ተደርጓል። የአጠቃላይ የፍጆታ ዕቃዎችና አገልግሎቶች የዋጋ እድገት በበጀት ዓመቱ የመቀነስ አዝማሚያ እያሳየ ቢሆንም ለተወሰነ ጊዜ ባለ ሁለት አሃዝ ሆኖ እንደሚቀጥል ግምት ተወስዷል። ለዚህም ጥብቅ የገንዘብና የፊስካል ፖሊሲ እርምጃዎች ተግባራዊ እንደሚደረጉና አማካይ የዋጋ ንረት እንደ ሀገር አሁን ግንቦት ወር መጨረሻ ከነበረበት 27.4% በቀጣዩ በጀት ዓመት ወደ 12% ዝቅ እንደሚል ታሳቢ ተደርጓል። ክብርት አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ ከላይ በዝርዝር የቀረቡትን ዋና ዋና ታሳቢዎች ከግምት ውስጥ በማስገባት የአማራ ብሔራዊ ክልል መንግስት የ2017 በጀት ዓመት ረቂቅ በጀት በዝርዝር ተዘጋጅቶ የቀረበ ሲሆን በጀቱን ለማዘጋጀት ከባለበጀት መስሪያ ቤቶች ጋር ሰፊ ውይይቶችና ምክክሮች ተደርጎበት የአማራ ብሔራዊ ክልል መንግስት ገቢና የወጪ በጀት እንደሚከተለው በዝርዝር አቀርባለሁ። ለ2017 በጀት ዓመት የልማት ስራዎች ማስፈጸሚያ የክልሉ ጠቅላላ በጀት ብር 150 ቢሊዮን 666 ሚሊዮን 531,527 ነው። ከጠቅላላው የ2017 በጀት ዓመት የክልሉ የልማት ፋይናንስ ውስጥ ብር 100 ቢሊዮን 719 ሚሊዮን 748 ሺህ ወይም 66.8% በክልሉ የሚሰበሰብ ገቢ፣ ብር 46 ቢሊዮን 664 ሚሊዮን 773 ሺህ 957 ከጠቅላላው 31% ከፌዴራል መንግስት ጥቅል የቀመር መደበኛ ድጋፍ ድርሻ፣ ብር 3 ቢሊዮን 24 ሚሊዮን ከጠቅላላው 2% ለዘላቂ ልማት ግቦች ማስፈጸሚያ የSDG የፌዴራል መንግስት ድጋፍ እና ብር 258 ሚሊዮን 9570 ወይም 0.2% ከውጭ ሀገር እርዳታ ነው። የ2017 በጀት ዓመት የአማራ ብሔራዊ ክልላዊ መንግስት አጠቃላይ በጀት ጣሪያ በ2016 ከተመደበው አንጻር ሲታይ ብር 13 ቢሊዮን 258 ሚሊዮን 59340 ወይም የ9.6% እድገት ያሳያል። ለ2017 በጀት ዓመት ክልሉ ከፌዴራል መንግስት በቀመር የተደለደለለት መደበኛ የቀመር ጥቅል በጀት ድጋፍ በ2016 ከተመደበው በብር 2 ቢሊዮን 144 ሚሊዮን 921,978 ወይም የ4.8% እና ከተለያዩ የገቢ ምንጮች ክልሉ በራሱ የሚሰበስበው ገቢ በ2016 በጀት ዓመት ከታወጀው በብር 11 ቢሊዮን 440 ሚሊዮን 281 ሺህ ወይም 12.8% እድገት አለው። የ2017 በጀት ዓመትን የክልሉን የመንግስት ግምጃ ቤት በጀት ስርጭት ስንመለከት ከመንግስት ግምጃ ቤት ከተመደበው በጀት ብር 105 ቢሊዮን 838 ሚሊዮን 773 ሺህ 957 ውስጥ ለታችኛው የአስተዳደር እርከን ብር 79 ቢሊዮን 712 ሚሊዮን 219 ሺህ ወይም ከጠቅላላው 75.3%፣ ለክልል ቢሮዎች በታችኛው አስተዳደር እርከን ላይ የሚገኙ የክልል ተጠሪ ተቋማትን ጨምሮ ብር 23 ቢሊዮን 232 ሚሊዮን 600 ሺህ ወይም 22% እና ለድንገተኛ አደጋዎችና ክስተቶች የበጀት ፍላጎት በተወሰነ ደረጃ ለመሸፈን የመጠባበቂያ በጀት ብር 2 ቢሊዮን 893 ሚሊዮን 954 ሺህ 957 ወይም 2.7% ተመድቧል። በ2017 በጀት ዓመት ለክልል ቢሮዎች መደበኛና ካፒታል ስራዎች የተመደበው በጀት በ2016 በጀት ዓመት ከተመደበው በብር 92 ሚሊዮን 755 ሺህ በመቀነስ የመደበኛ በጀት በብር 1 ቢሊዮን 384 ሚሊዮን 274 ሺህ ወይም 9.7% ጭማሪ ያለው ሲሆን የካፒታል በብር 1 ቢሊዮን 477 ሚሊዮን 29 ሺህ በመቀነስ ነው። ለክልል ቢሮዎች ለመደበኛም ሆነ ለካፒታል የተመደበው በጀት በጀትን ከማስተዳደር አኳያ ከተሰጠው ኃላፊነት አንጻር በክልል ቢሮዎች ስም የተያዘ ቢሆንም በክልል ቢሮ ደረጃ ካሉ የደሞዝና ስራ ማስኬጃ ወጪዎች በስተቀር እንደ ሆስፒታል፣ ፖሊቴክኒክ ኮሌጆች፣ ፍርድ ቤቶች እና ለወረዳዎችና ከተማ አስተዳደሮች ላሉ ነዋሪዎች አገልግሎት ለሚሰጡ ተቋማት ለመደበኛና ለካፒታል ስራዎች የሚመደብ ነው። ለ2017 በጀት ዓመት ከመንግስት ግምጃ ቤት ለታችኛው የአስተዳደር እርከን ከተደለደለው ጥቅል በጀት ውስጥ ብር 58 ቢሊዮን 199 ሚሊዮን 750 ሺህ ለወረዳዎችና ከተማ አስተዳደሮች በቀመሩ መሰረት የሚደለደል ጥቅል የበጀት ድጋፍ ሲሆን ቀሪው ብር 21 ቢሊዮን 512 ሚሊዮን 469 ሺህ በዓላማ ለተለየ የልማት ስራዎች የሚውል ነው። ለወረዳዎችና ከተማ አስተዳደሮች በቀመር መሰረት የተደለደለው ጥቅል የበጀት ድጋፍ ከጠቅላላው የመንግስት ግምጃ ቤት በጀት ውስጥ 55% ድርሻና በ2016 በጀት ዓመት በክልል ምክር ቤት ከጸደቀው አንጻር 7.2% በብር 3 ቢሊዮን 901 ሚሊዮን 750 ሺህ ብልጫ አለው። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከላይ በዝርዝር የቀረቡትን ዋና ዋና የወጪ ታሳቢዎች ከግምት ውስጥ በማስገባት የተዘጋጀው የአማራ ብሔራዊ ክልል መንግስት የ2017 ጠቅላላ የወጪ በጀት ብር 150.67 ቢሊዮን ብር ሲሆን ይህም በ2016 በጀት ዓመት ከጸደቀው የወጪ በጀት ጋር ሲነጻጸር የ9.6% እድገት ያሳያል። በአጠቃላይ ተደግፎ ከቀረበው ጠቅላላ ወጪ ውስጥ ከፍተኛውን ድርሻ የያዘው ለወረዳዎችና ለከተማ አስተዳደሮች በማከፋፈያ ቀመሩ መሰረት የሚደለደለው ሲሆን ይህም ከመንግስት ግምጃ ቤት ከተመደበው ጠቅላላ በጀት ብር 105.8 ቢሊዮን ውስጥ 55% ነው። ይህም በጀት በ2016 በጀት ዓመት ከጸደቀው አንጻር የ7.2% ብልጫ አለው። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በአጠቃላይ ይህ ለ2017 በጀት ዓመት ተደግፎ የቀረበው ረቂቅ የአማራ ብሔራዊ ክልል መንግስት በጀት ካለፉት ዓመታት በጀት ጋር ሲነጻጸር የ2017 በጀት ዓመት የልማት ፋይናንስ ፍላጎቶችን በአብዛኛው በክልሉ ከሚሰበሰብ ገቢ ላይ የተመሰረተ በመሆኑ የልማት ፋይናንስ ፍላጎቶቻችንን ለማሟላትና የገጠሙን የፊስካል ተግዳሮቶች ለማስተካከል በቀጣይ ጤናማ የፊስካል አቋም እንዲኖረን ለማድረግ ወሳኝ መሆኑን በመገንዘብ ሁሉም የሚመለከታቸው ባለድርሻ አካላት ለትግበራው የበኩላቸውን ጥረት ማድረግ ተገቢ ይሆናል። ከዚህ አንጻር ባለበጀት መስሪያ ቤቶች አስፈላጊውን ዝግጅት ሁሉ በማድረግ የተመደበላቸውን በጀት ለታለመለት ዓላማ በቁጠባና በላቀ ውጤታማነት ጥቅም ላይ መዋል ይጠበቅባቸዋል። ለዚህም የሚጸድቀውን በጀት የመንግስትን የፋይናንስ የግዥና ንብረት አስተዳደር ሕጎችን ብቻ ተከትለው በጀቱን በቁጠባና በውጤታማነት ስራ ላይ መዋል የሚገባቸው ሲሆን በገንዘብ ቢሮም በኩል አስፈላጊው ድጋፍ ሁሉ እንደሚደረግ እያረጋገጥኩ በጀቱ በአግባቡ ስራ ላይ መዋሉን ለማረጋገጥ አስፈላጊ የክትትልና የቁጥጥር ስራን በማጠናከር የተጀመረው ተጠያቂነትን የማረጋገጥ እንቅስቃሴ ተጠናክሮ እንደሚቀጥል መግለጽ እወዳለሁ። በተጨማሪም ይህ የ2017 በጀት ዓመት የአማራ ብሔራዊ ክልል መንግስት በጀት ተግባራዊ ሊሆን የሚችለው በክልሉ የሚሰበሰበው ገቢ ከሌላው ጊዜ የተለየ ከፍተኛ ትኩረት ተሰጥቶት የታቀደውን ገቢ ስናሳካ ብቻ በመሆኑ ይህም የሁሉንም ባለድርሻ አካላት ርብርብ የሚጠይቅ መሆኑን ለማሳሰብ እፈልጋለሁ። ለዚህም የተከበረው ምክር ቤትም ሆነ የሚመለከታቸው ቋሚ ኮሚቴዎች የጀመሩት ድጋፍ ተጠናክሮ እገዛ እንዲደረግልን በአክብሮት ጠይቃለሁ። እንዲሁም ይህ የ2017 በጀት ዓመት የአማራ ብሔራዊ ክልል መንግስት በጀት በተሳካ ሁኔታ ተግባራዊ እንዲሆን እየተመኘው የበጀት ዝግጅቱ የተሳካ እንዲሆን የበጀት ጥያቄያቸውን በተቀመጠው የጊዜ ሰሌዳና በተዘጋጀው የበጀት ስርዓት መሰረት ላቀረቡ አስፈጻሚ አካላት በረቂቅ በጀቱ ላይ ሰፊ ውይይት በማካሄድና በመደገፍ የመስሪያ ምክር ቤትና የበጀትና ፋይናንስ ቋሚ ኮሚቴ ወቅቱን ጠብቆ ለዚህ ምክር ቤት እንዲቀርብ በማድረጉ እንዲሁም የመገናኛ ብዙኃን ተቋማት የበጀት መረጃዎችን ለሕዝብ በማስተላለፍ ለምታደርጉት አስተዋጽኦ በገንዘብ ቢሮና በራሴ ስም ላመሰግን እወዳለሁ። በመጨረሻም ይህን ተደግፎ የቀረበውን የ2017 በጀት ዓመት የአማራ ብሔራዊ ክልል መንግስት በጀት የተከበረው ምክር ቤት እንዲያጸድቀው በአክብሮት ጠይቃለሁ። አመሰግናለሁ።
እኔም አመሰግናለሁ። በመቀጠል በቀረበው ረቂቅ አዋጅ ላይ የውሳኔ ሀሳብ እንዲያቀርቡ የተከበሩ ወይዘሮ አገርነሽ ፋንታው የበጀት ፋይናንስ ጉዳዮች ቋሚ ኮሚቴ አባል እድል እሰጣለሁ።
አመሰግናለሁ። የተከበረው አፈ ጉባኤ፣ በአማራ ብሔራዊ ክልላዊ መንግስት የ2017 በጀት ዓመት በጀትን ለማጽደቅና በጀት አስተዳደሩን ለመወሰን የወጣ ረቂቅ አዋጅን መሰረት በማድረግ የተዘጋጀ የውሳኔ ሀሳብ። የበጀትና ፋይናንስ ቋሚ ኮሚቴ በአሰራር ስነ ስርዓትና በስነ ምግባር ደንብ ቁጥር 12 2003 ዓ.ም ከአንቀጽ 48 እስከ አንቀጽ 52 የበጀት አጸዳደቅ ላይ ባስቀመጠው ድንጋጌ መሰረት የአማራ ብሔራዊ ክልላዊ መንግስት የ2017 ዓ.ም በጀትን ለማጽደቅና አስተዳደሩን ለመወሰን የቀረበ ረቂቅ አዋጅ በመመርመር ያዘጋጀውን የውሳኔ በጀቱ ሲመደብ ታሳቢ ያደረግናቸው መሰረታዊ ሀሳቦችና የክልሉን ትኩረት አቅጣጫዎች ከግምት ውስጥ በማስገባት በረቂቅ አዋጁ መሰረት የተደረገውን የበጀት ድልድል በዝርዝር በማየት ግልጽ መሆን የሚገባቸውን ጉዳዮች ላይ ጥያቄ በማንሳት ከገንዘብ ቢሮ ኃላፊዎች ጋር ሰፊ ውይይት በማድረግ መግባባት ተችሏል። በምርመራ ሂደቱ የተለዩ ዋና ዋና ነጥቦች፦ የ2017 በጀት ዓመት ለማጽደቅና በጀት አስተዳደሩን ለመወሰን ተዘጋጅቶ የቀረበው ረቂቅ አዋጅ በፌዴራል ሕገ መንግስት አንቀጽ 52 2 እና በአማራ ክልል በተሻሻለው ሕገ መንግስት አንቀጽ 49 3 እና 10 ለክልሉ መንግስት በተሰጠው ስልጣን መሰረት የበጀት ዝግጅት ሂደቱን የሕግ ማዕቀፍ ተከትሎ በአግባቡ ተዘጋጅቶ የቀረበ በጀት አዋጅ መሆኑን ማረጋገጥ መቻሉ። የቀረበውን በጀት ሲደለደል የወጪ ፍላጎትንና ተጨባጭ ሙያዊ አስተያየቶችን ተጠቅመን የቢሮዎችን፣ የወረዳዎችንና የከተማ አስተዳደሮችን ድርሻ ክፍፍል በመወሰን በላይኛውና በታችኛው የአስተዳደር እርከን መካከል የሚጠበቀው ፍትሐዊነት እንዲኖር ታሳቢ ያደረገ መሆኑ። በመደበኛና ካፒታል በጀት መካከል የድርሻ ምጥጥንን ለመሰራት የተሄደበትን እርቀት ስንመለከት የሕዝቡን ጥያቄ በቀጥታ ምላሽ መስጠትና ሁለንተናዊ የኢኮኖሚ እድገት ለማፋጠን በሚያስችል መልኩ የተሻለ የካፒታል በጀት እንዲኖር ታሳቢ ያደረገ መሆኑ። ለድህነት ሴክተሮች፣ ለጤናው ዘርፍና ለትምህርት ሴክተሩ ከአጠቃላይ የሚኖራቸው በጀት ድርሻ የተሻለና የዓለም አቀፍ ስምምነቶችና ሀገራዊ አቅጣጫዎችን ከግምት ውስጥ በማስገባት የበጀት ድልድል ማድረግ ታሳቢ ተደርጎ የተሰራ መሆኑ። የበጀት አስተዳደርን በሚመለከት ባለበጀት መስሪያ ቤቶች የውስጥ ቁጥጥር ስርዓታቸውን በማጠናከር ሕግን በተከተለ አግባብና የተጠያቂነት ስርዓትን ባሰፈነ ሁኔታ የሚያስችል የበጀት አስተዳደር የሕግ ማዕቀፍ የተዘጋጀለት መሆኑ። የፌዴራል ድጎማ በጀት ካለፉት ዓመታት ድጎማ ጋር ሲነጻጸር ብዙም ጭማሪ የሌለው በመሆኑ የዚህ ዓመት በጀት ድልድል የክልሉን ገቢ የመሰብሰብ አቅም ታሳቢ ባደረገ ሁኔታ የተዘጋጀ መሆኑ ገቢያችንን አሟጠን መጠቀም ዋናው የርብርብ ማዕከል እንዲሆን ኃላፊነትን በሰጠ አግባብ የተዘጋጀ መሆኑ የሚሉትን ጭብጦች በዝርዝር በመመልከት የ2017 በጀት ዓመት አዋጁን መሰረት በማድረግ ፍትሐዊነቱን ጠብቆ የተደለደለ መሆኑን ቋሚ ኮሚቴው አረጋግጧል። በመሆኑም የተከበረው ምክር ቤት ይህንን በጀት ሲያጸድቅ ትኩረት የሚደረግባቸውን ጉዳዮች እንደሚከተለው አቀርባለሁ። በጀቱ በቁጠባና ከብክነት በጸዳ መልኩ ለታለመለት ዓላማ ይውል ዘንድ መስተዳደር ምክር ቤቱ የወጪ ቅነሳ ስትራቴጂ መመሪያን አውጥቶ ተግባራዊ በማድረግ ወጪና አጠቃቀምን መቆጣጠር በሚያስችል መልኩ የክልሉ የፋይናንስ አስተዳደር ስርዓት በመተግበር የመንግስት መስሪያ ቤቶች ወጪ ቆጣቢ በሆነ አግባብ ለተልዕኳቸው ስኬት ጉልህ አስተዋጽኦ ላላቸው የወጪ መደቦች ትኩረት እንዲያደርጉ ማድረግ የሚገባ መሆኑ።
በክልሉ በብድርና እርዳታ የሚመጡ ሀብቶች ሊኖር የሚችለውን የበጀት ክፍተት ወይም እጥረት የሚያቃልሉ መሆኑን በመገንዘብ በየደረጃው ባሉ አስፈጻሚ አካላት እንደ መደበኛ በጀቱ ሁሉ በአግባቡ እየተገመገሙ እንዲመሩና ለታችኛዋ ለታለመላቸው ዓላማ እንዲውሉ ማድረግ ተገቢ መሆኑ፣ የሕዝባችንን የመልካም አስተዳደር ጥያቄና የመልማት ፍላጎት ታሳቢ በማድረግ ለነባርና ለአዲስ ፕሮጀክቶች የሚመደቡ በጀቶች በአግባቡና በወቅቱ ስራ ላይ መዋል፣ መጠናቀቅ ያለባቸው ፕሮጀክቶች እንዲጠናቀቁና የማይጠናቀቁ ደግሞ በበጀት ዓመቱ መድረስ ያለባቸው ደረጃ ላይ እንዲደርሱ ትኩረት ሰጥቶ መስራት ተገቢ በመሆኑ የሚታወጀው በጀት ታሳቢ ያደረገው በ2017 በጀት ዓመት ገቢ አሰባሰብ ስኬታማ ይሆን ዘንድ በየደረጃው የሚገኙ የገቢ ሰብሳቢ ተቋማት ጋር በገቢ እቅዱ ላይ መግባባት መፍጠር፣ በየአካባቢው ከፍተኛ ገቢ የሚሰበሰብባቸውን የገቢ አርዕስቶችን በመለየት ርብርብ ማድረግ፣ የተሻለ የአሰራር ስርዓት በመዘርጋት በየደረጃ ያለውን ገቢ ተቋማዊ በዘመናዊ ቴክኖሎጂ በማበልጸግ የበጀት ዓመቱን የገቢ እቅድ ሙሉ በሙሉ ማሳካት የሚያስችል ምቹ የስራ ሁኔታ በመፍጠር የሚገባ መሆኑ አንኳር ነጥቦችና ተያያዥ ጉዳዮችን ታሳቢ በማድረግ የተከበረው ምክር ቤት በጥልቀት ቢመክርበትና የቀረበውን የ2017 በጀት ዓመት በጀት ለማጽደቅ በጀት አስተዳደሩን ለመወሰን የወጣው አዋጅ እንዲሁም በዚህ አዋጅ መሰረት ድልድል የተሰራለትን የአማራ ብሔራዊ ክልላዊ መንግስት የ2017 በጀት ዓመት በጀት 150 ቢሊዮን 666 ሚሊዮን 531 ሺህ 527 ብር ተቀብሎ እንዲያጸድቀው ስንል የበጀትና ፋይናንስ ቋሚ ኮሚቴ የተስማማንበትን የውሳኔ ሀሳባችን እናቀርባለን። አመሰግናለሁ። የበጀትና ፋይናንስ ቋሚ ኮሚቴ።
ቀደም ብሎ የደረሰን ስለሆነ የቀመር ሂሳቡ ለማንበብ እድል አግኝተናል። ከዛ በተጨማሪ ደግሞ የተከበሩ ዶክተር ጥላሁን ከወቅታዊው የማክሮ ኢኮኖሚ ማሻሻያ ጭምር ማብራሪያ ስለሰጡን ከፍ ያለ ምስጋና አቀርባለሁ። ከቀረበው ሰነድ አንጻር የተወሰኑ ጥያቄዎችና አስተያየቶች ይኖሩኛል። የመጀመሪያው የወጪ መሸፈን አቅማችን በራሳችን ገቢ በየጊዜው እያደገ ሄዷል። የዛሬ 20 ዓመት አካባቢ ከ20% በታች ነበር ገቢያችን ወጪያችንን የሚሸፍነው ከ20 ዓመት በፊት። አሁን ወደ 67% የሚሆነውን ከራሳችን ገቢ ወጪያችን መሸፈን ችለናል። ይሄ በጣም በጣም ደስ የሚልና በቀጣይም የራሳችንን ወጪ በራሳችን ገቢ መሸፈን የምንችልበት አቅም እንዳለ የሚያሳይ ነው ማለት ነው። የፌዴራል ጥገኛ የነበርነውን ከሞላ ጎደል አሁን በራሳችን ገቢ እንድንተማመን ተስፋ የሚሰጥ ነው። ይህንን ብዬ ከዚሁ አንድ ጥያቄ ያለኝ ምንድን ነው፣ አምና 89 ቢሊየን ብር ገቢ እንሰበስባለን ብለን አቅደን ነበር። ነገር ግን በተፈጠረው የጸጥታ መደፍረስ ምክንያት የገቢ እቅዳችንን አላሳካንም ነው። ወደ 51 ቢሊየን አካባቢ ነው። Exact ቁጥሩ ልሳሳት እችላለሁ። ወደ 51 ቢሊየን አካባቢ ነው የሰበሰብነው። በዚህም ወደ 38 ቢሊየን የሚሆን ጉድለት አለ ማለት ነው። በተመሳሳይ ዘንድሮም ወደ 100 ቢሊየን ገቢ ነውና ያቀድነው። ካምናው trend ወይም ካምናው ልምድ በመነሳት ገቢያችንን አሟጠን ካልሰበሰብን ችግር ይገጥመናል ብዬ አስባለሁ። ስለዚህ ይሄንን የበጀት ጉድለት በምን መንገድ ገቢያችንን አሟጠን ልንሰበስብ እንችላለን በሚል ታሳቢ ነው ይሄ ገቢ ወደ 100 ቢሊየን ከፍ ብሎ የታቀደው የሚለውን ነው ማንሳት የምፈልገው። ይሄንን ማብራሪያ ቢሰጡን። ሁለተኛ የበጀት ጥቅል በጀቱን ለወረዳና ለከተሞች ያልተገደበ በዓላማ ያልተገደበ ጥቅል በጀት መስጠታቸውን በጣም ነው የምደግፈው፣ ትክክልም ነው። በወረዳም ይሁን በብሔረሰብ አስተዳደር ደረጃ የተሰጣቸውን በጀት በራሳቸው እሳቤና ቅድሚያ የሚሰጡን ቅድሚያ እየሰጡ እንዲጠቀሙ የቀረበው ሀሳብ እኔ ጥሩ ነው በዚህ መንገድ መሄዱ ብዬ አስባለሁ። ይሄ ሲደረግ ግን በቅርብ ክትትል የማድረግና የሙያዊ ድጋፍ መስጠትን ከገንዘብ ቢሮ መዘንጋት የለበትም ብዬ አስባለሁ። ባልተገባ መንገድ እንዳይባክን የሙያዊ ድጋፍና ቁጥጥር የማድረግ ስራ በጥብቅ መኖር አለበት ብዬ አስባለሁ እና ይሄን በበጎ አይቼ ግን ማስተካከያ ደግሞ እንዲኖረው ነው። ሌላው ማንሳት የፈለግኩት አጠቃላይ ከዝርዝር በጀት ውስጥ አምና መደበንላቸው እንዲያልቅ ብለን አስበን ግን ዘንድሮም ተመሳሳይ ፕሮጀክት ለምሳሌ ባህር ዳር ብሔራዊ ስታዲየም ላይ አምና ወደ 900 ሚሊዮን ብር ይዘን ነበር እና ያልቃልም ብለን ነበር ተስፋ ያደረግነው። ዘንድሮም ወደ 700 ሚሊዮን ብር እቅድ ተይዟል። ልክ እንደዚህ አይነት አሉና ይሄ ፕሮጀክት ምናልባት በ inflation ኑ ምክንያት የመጣ ለውጥ ነው ወይስ ስራው ሳይሰራ ቀርቶ ነው? አምና 900 ሚሊዮን ብር አጽድቀን አሁን ደግሞ ሌላ 700 ሚሊዮን ብር የቀረበው ለአንድ ፕሮጀክት የሚል ነው። ሌሎችም ተመሳሳይ ነገሮች አሉና ይሄንን ማብራሪያ በተመሳሳይ ብናገኝ ጥሩ ነው ብዬ አስባለሁ ለግልጽነት። ሌላው ከብድር ከድልድል አንጻር ገጽ 15 ሰነዱ ላይ ነው። ምንድነው የሚለው? ወደ 400 ሚሊዮን ብር ውስጥ ወደ 150 ሚሊዮኑ ለውሃ ሀብት ቢሮ፣ 150 ሚሊዮን ደግሞ ለመንገዶች ባለስልጣን እንደተመደበ ይገልጽና 100 ሚሊዮኑ ግን ለማን እንደተመደበ አይገልጽም። ጽሁፍ ውስጥ ነው። ጽሁፍ ውስጥ ላይ ለማን እንደተመደበ አይገልጽም። ዝም ብሎ ምንድነው ያለው? በዚህም መሰረት ይልና ከተመደበው ብር 400 ሚሊዮን ውስጥ 150 ሚሊዮን ለውሃ ሀብት ቢሮ፣ ለውሃ ሀብት ልማት ቢሮ፣ 150 ሚሊዮን ለመንገድ ባለስልጣን እና ብር 100 ተወስኗል ይላል። 100 ሚሊዮን ለማን እንደሆነ ግን እዛ ዝርዝር ውስጥ የለምና ምናልባት ተዘሎ ሊሆን ይችላል። ካልሆነ ማስተካከያ ይደረግበት። ሌላው የውጭ እርዳታ ወደ 585 ሚሊዮን ነበር 2016 ላይ፣ 2017 ላይ ወደ 258 ሚሊዮን ወርዷል እና የ327 ሚሊዮን ብር ጉድለት አለ። ይሄ ከእርዳታ አንጻር ነው እና ጠቅላላ ከበጀቱም አንጻር ስንቀናነሰው ወደ 280 ሚሊዮን የሚሆን የበጀት ጉድለት እንዲመጣ ያደርጋልና ይሄንን ከውጭ እርዳታ የምናጣውን የበጀት ጉድለት በምን መንገድ ለማካካስ ታስቦ ነው ይሄንን የበጀት ቀመር ወይም በጀት ድልድል የሰራ ነው? እሱ ጋም ማብራሪያ ቢሰጥበት የሚል ነው ያለኝ። በመጨረሻም የከተሞች መሪ ማዘጋጃዎች እና ሌሎች የውስጥ ገቢያቸው ወደ 45 ቢሊዮን ብር አካባቢ ይሆናል። 150 የሚሞላው እሱ ሆኖ ነው። የነሱ የሚሰበስቡት ገቢ ሌላው ውስጥ በስርጭት አልታየም እና እኔ ገባኝ የሰበሰቡትን ገቢ በሙሉ ሙሉ በሙሉ ለራሳቸው እዛው እንደሚጠቀሙበት ታሳቢ ተደርጎ እንደተሰራ ነው የገባኝ፣ ልክ ከሆንኩ ማለት ነው። 105 ቢሊዮኑ ሲሰራ ከ150 ወደ 45 ቢሊዮን የሚሆነው የነዚህ የከተሞችና መሪ ማዘጋጃ ቤቶች የውስጥ ገቢ ነው። ይሄን ራሳቸው መልሰው እንደሚጠቀሙበት ታሳቢ ተደርጎ ነው ወይ እዛ ውስጥ ያልታየው የሚል ነው ያለኝ። እነዚህ ናቸው ያሉኝ ጥያቄዎች። በተረፈ ጥሩ ማብራሪያ ስለነበር አሁንም ደግሜ ማመስገን ፈልጋለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። ከዋግ ኽምራ ብሔረሰብ ደሃና ወረዳ ምርጫ ጣቢያ ፈንታው የኋላው። በክልሉ የተመደበው በጀት ያው እንዳለ ቀርቧል። ይሄን የምንደግፈው ሆኖ የበጀት ድልድሉ ወደ ታች ወደ ዞን በሚመደብበት ጊዜ ግን እንደ ብሔረሰባችን ወይም እንደ አካባቢያችን በየዓመቱ የሚያጋጥሙ ችግሮች ስላሉ እነዚህ ታሳቢ እንዲሆኑና እንዲታዩ ለመግለጽ ስለፈለግኩ ነው። እዚህ ላይ ብሔረሰቡ ብዙ የሰው ኃይል የሚመራ ነው። በዞኑ ውስጥ የተለያዩ የመንግስት ሰራተኛ አዎች አሉ።
አሁን በጀት በሚደለደልበት ጊዜ እንደ ሌሎች ዞኖች የግብርና፣ የትምህርት፣ የጤና ሴክተሮች እኩል አይመደቡለትም። ስለዚህ ዝቅተኛ በጀት ስለሆነ የሚመደብለት ዞኑን ለመምራት እዚያ ውስጥ ያለው አካል ከፍተኛ ችግር እየገጠመው ነው ያለ። ይህ ለቀጣይ ታስቦ ሴክተሮች ከታች ያሉ ሴክተሮች ተጠቃሚ ሊሆኑ የሚችሉበት ሁኔታ መምሪያዎች ማለት ነው። ከሌላ ዞን ግብርና መምሪያ አለ፣ ዞኑ ከኛ ውስጥም ግብርና መምሪያ አለ፣ ትምህርትም ጤናም በተመሳሳይ ልክ እነዚህ ነገሮች አብረው እንደ ሌሎች ዞኖች እኩል የሚታዩበት ሁኔታ ቢኖር አስፈላጊ ነው የሚል እምነት አለኝ።
እሺ፣ አመሰግናለሁ። የተከበሩ ክብርት አፈ ጉባኤ፣ ክቡር ፕሬዝዳንት፣ የተከበራችሁ የምክር ቤት አባላትና ተጋባዥ የጉባኤ ተጋባዥ እንግዶች፣ የተወሰነ ሀሳብ ለማንሳት ነው። መንደርደሪያውን ልተወውና ወደ ሀሳቦቼ ልግባ። ምንድነው ከገቢ አኳያ የክልላችን ገቢ ወጪን ከመሸፈን አኳያ እየጨመረ መምጣቱ እንደተጠበቀ ሆኖ የክልላችን ገቢ ሲታቀድ መነሻ የሆኑ ሁኔታዎች በደንብ ታይተዋል ወይ የሚል ጥያቄ ስላለኝ ነው። የመጀመሪያው ጉዳይ እንግዲህ ክልሉ ካለው የኢኮኖሚ እድገት ወይም ክልሉ ከሚያመነጨው ገቢ አኳያ ገቢ አልሰበሰብንም ሰበሰብን ብለን ለመነጋገር አንደኛው እና ትልቁ የክልሉ ልማት ግብርና ነው። ግብርናን ወስደን ስናይ ከግብር ጋር ስናያይዘው ከግብርና የሚገኝ ገቢ ባልሳሳት በዘጠናዎቹ ምናምን የነበረ መመሪያ ወይም አሰራር ነው ያለው። የእርሻ ስራ ገቢ ግብር፣ የመሬት መጠቀሚያ እንደዚህ ከኢንቨስተሮች እንደዚህ የሚገኝ ገቢ በጣም ዝቅተኛ በሆነበት አግባብ አማራ ክልል ከሚያመነጨው ኢኮኖሚ አኳያ የሚሰበስበው ገቢ ዝቅተኛ ነው ተብሎ ሲባል ልክ ነው። የኢኮኖሚውን ያክል ያለመሰብሰብ ነገር አለ። ግን ደግሞ በጣም የወረደ የሚሆንበት መሰረታዊ ነገሩ የአማራ ክልል ትልቁ የእርሻ የግብርና ምርት ሆኖ እያለ ከዚህ አኳያ የምንሰበስበው ገቢ ዝቅተኛ የሚሆንበት እንግዲህ ድርሻው ከ5% በታች እየወረደ እንደመጣ አስታውሳለሁ። በእርግጠኝነት አሁንም ከዛ ባነሰ ደረጃ ነው የሚሆን ብዬ አስባለሁ። የእርሻ ስራ ገቢ ግብር ከኢንቨስተር፣ ከመሬት መጠቀሚያ፣ ከእንደዚህ አይነት ነገሮች ያልተሻሻለና በድሮው የነበረ ስለሆነ ይሄ እንደ ክልል ታሳቢ ሆኗል ወይ? ታሳቢ ካልሆነም ለየት ያለ አሰራር ተቀምጦለት ወይም ተሻሽሎ የተሻለ ገቢ ሰብስበን የክልሉን ልማት የምናፋጠንበት ሁኔታ ይኖራል የሚል መነሻ ስላለኝ ነው።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። እኔም ማንሳት የምፈልገው አንደኛ ከገቢ አሰባሰባችን አኳያ ባለፈው ዓመት ለጥጠን አቀርን ብለን ስንነጋገር ብዙዎቻችን አይሳካም የሚል challenge ኦች ነበሩ። ነገር ግን ወደ ተግባር ሲገባና የተቀመጠውን እቅድ ለመፈጸም ጥረት ሲደረግ የጸጥታውና የሰላሙ ሁኔታ ትልቁ እንቅፋት ሆኖ ችግር ቢሆንብንም ከታቀደው አኳያ ክልሉ የመሰብሰብ አቅሙን ያሳየበት ነው። ከዚህም አኳያ የገቢዎች ቢሮ ከላይ እስከታች ድረስ ያለው መዋቅር፣ አመራሩ፣ ህብረተሰቡ ተጋግዞ የሰራው ስራ አሁን ላይ ላለንበት ሁኔታ ጥሩ መደላደልና መነሻ መስራት እንደሚቻል ያቀድነው መፈጸም እንደምንችል ያየንበት ነው። እሱ ብቻ ሳይሆን መሰብሰብን ብቻ ሳይሆን የተሰበሰበውን በአግባቡ ከመጠቀም አኳያ እኔ ክልላችን ገንዘብና ኢኮኖሚ ቢሮ ምስጋና ሊገባው ይገባል።
በጣም ብዙ መስተካከል የሚገባቸውን ነገሮች በማስተካከል ብዙ በጀቶች ከብክነት እንዲድኑ ተደርጓል። በተለይ አንዳንዶቹ ከመመሪያም ወጣ ተብሎ ሲፈጸሙ የነበሩ ነገሮች መመሪያን ተከትለው እንዲፈጸሙ በመደረጉ ብዙ በጀቶች ወደ ልማት እንዲገቡ የተደረገበት ነገር አሁንም ተጠናክሮ መቀጠል መቻል አለበት። ክትትልና ቁጥጥር በጣም ያስፈልገዋል። አንዱን ላብነትም ወስዶ በወረዳም ይሁን በዞን ደረጃ መስተንግዶ ተብሎ ተቀምጦ የነበረውን ሀብት እኔ እንደ ዞን ስናሰላው ከፍተኛ ብር ነው ይዳ ነው ማለት ነው። እንደነዚህ አይነት ነገሮች ወጣ ብለው የሚፈጸሙ ነገሮች በአግባቡ ለህብረተሰቡ ጥቅም በሚውልበት ደረጃ ተግባራዊ እንዲሆኑ የተጀመረው ነገር ተጠናክሮ ከቀጠለ ብዙ ልማቶችን ማስመዝገብ ይቻላል የሚል እምነት አለኝ። ይሄን ወስጄ እኔ አሁን ከቀጣይ አኳያ ምንድነው ታሳቢ የተደረገው የሚለውን ነገር ለማንሳት የመጀመሪያው ወረዳዎች ደሞዝ ብቻ የሚከፍሉ ወረዳዎች አሉ። ይሄ ወረዳ መንግስትና ህዝብ እየተለያየ ነው። ብዙ መሰረተ ልማቶች ያስፈልጉታል፣ የተጀመሩ አሉ። ግን በበጀት እጥረት ምክንያት ያው ዶክተር እንደምታውቀው አንተ ጋር ጅምር እየመጡ በ logic እየተማመንክ የፈቀድካቸው ብዙ ነገሮች ስላሉ ማለት ነው። ለምሳሌ ጉባ ላፍቶ ወረዳን ብንወስድ almost ደሞዝ ብቻ ነው፣ በየአመቱ ነው የሚያስቸግረው። ከዚህ አኳያ ለዚህ ወረዳ የሚሰጠው ቀመር አሁን በዛው የሚቀጥል ከሆነ አሁንም አስቸጋሪ ሁኔታ ይገጥማል ብዬ አስባለሁ። የሀብሮ ወረዳ በተመሳሳይ፣ ሌሎችም ወረዳዎች almost ወደዚሁ ችግር እየተጠጉ ነው ያሉት። ስለዚህ የመንግስት ሰራተኛ ቅጥር፣ ደረጃ እድገት የሚባለውን በአግባቡ እንዲመራ አሁንም በመመሪያ የታገዘ ነገር ወደታች ቢወርድ፣ ሁለተኛ ለእነዚህ ወረዳዎች ደግሞ almost የተቀጠረ ስለሆነ አሁንም በተለየ ድጎማ በጀት የሚያዝላቸው ካልሆነ የተጀመሩ የልማት ስራዎች ይቆማሉ ማለት ነው። ይሄ ቆመ ማለት ደግሞ አሁን የተጀመረው አጠቃላይ ህዝብ ጋር የምናደርጋቸው ግንኙነታችን እጥረት እየገጠመው ስለሚመጣ ከሰላሙም አንዱ መነሻና ምክንያት እየሆነ የሚመጣው እሱ ስለሆነ መሰረታዊ ችግር እንዳይገጥመን ቢታይ ነው። ሁለተኛው የሰሜን ወሎ ዞን አስተዳደር ቢሮ ግንባታ ነው። ይሄ ቢሮ በሚገርም ሁኔታ የክልሉ መንግስት በጀት ይዞ 97% ደርሶ ነበር። ወረራው ሲፈጸምብን የነበሩ አጠቃላይ installation ከጥቅም ውጭ ነው። እሱም ብቻ አይደለም። ይሄም ሆኖ እያለ አሁንም በጀት ተይዞ ተጠግኖ ወደ ስራ ባለመገባቱ ምክንያት ሁለት ክረምት አለፈበት። አሁን ፎቁ በሙሉ ያፈሳል። ባለፈው ስናስጠናው ዶክተርም መረጃ ይኖራል ብዬ አስባለሁ። ከ95% ወደ 70% ወርዷል። ያለፈው አመት ክረምት አለፈበት። አሁንም ይሄ ክረምት አለፈበት። ቀጣይ አናገኘውም። የወጣው በጀት ደግሞ በጣም ትልቅ ነው። ከህዝቡም እርካታና አገልግሎት አሰጣጥ አኳያ ይሄ ቢሮ ተጠግኖ ወደ ስራ እንዲገባ ምንድን ነው ታሳቢ የተደረገው? ሌላው ከወልዲያ ስቴዲየም ነው። ስቴዲየሙ ጋር ተያይዞ በወረራው ከደረሰበትም ችግር አኳያ በጣም ብዙ ውድመት ደርሶበታል። አሁንም ያ ተደራቢ ሆኖ ተጨማሪ ውድመት እየደረሰበት ካለመጠገኑ ጋር ተያይዞ ጣራው almost እየፈረሰ ነው፣ ዝናብ እየመታው ነው። እሱንም እንደ ባህር ዳር ስቴዲየም ግምት ውስጥ አስገብተን መጠገንና ወደ ስራ ማስገባት ካልተቻለ ችግር ይገጥመናል። የክልል ሀብት ነው። በእርግጠኛነት ከባህር ዳር ስቴዲየም ቀጥሎ የወልዲያ ስቴዲየም ነው በክልላችን አለን ብለን የምንመካበት ሀብት። ግን ከደረሰበት ጉዳት አኳያ ባለመጠገኑ ምክንያት ችግር እየገጠመው ስለሆነ እሱም ታሳቢ የተደረገው ነገር ምንድን ነው የሚለው ነገር ነው። ሌላው ቅድም ሲነሳ እንደነበረው ለግብርና አንድ ቁጥር ነው ትኩረት መሰጠት አለበት። ለትምህርትስ አሁን የጀመርናቸው የምገባ ሁኔታዎች አሉ። በጣም በርካታ ህጻናት ትምህርት ቤት መዋል ጀምረዋል በምገባው ምክንያት። አንዱ የተማሪ አቋራጭ የምገባ እጥረት ነው። ስለዚህ በሱም በልዩ ሁኔታ ተይዞ በተለይ ለመዋለ ህጻናትና ለአንደኛ ደረጃ ተማሪዎች በጀት ይዞ ከመደጎም አኳያ ታሳቢ የተደረገ ነገር ካለ ቢነሳ የሚል ሀሳቦችን ለማንሳት ነው። አመሰግናለሁ።
አሁን የተነሱት ጥያቄዎች በእኔ እይታ በቂ ናቸው የሚል እምነት ስላለኝ በተነሱት ላይ አስተያየት እንዲሰጡ እድል እሰጣለሁ ለተከበሩ ዶክተር ጥላሁን።
አመሰግናለሁ ክብርት አፈ ጉባኤ፣ እንደዚሁም ጥያቄና አስተያየት ለሰጣችሁኝ ለምክር ቤት አባላት። አንዳንዶቹ ያው በቀጣይ የካፒታል በጀትን በምናይበት ጊዜ የሚታዩ ጉዳዮች ናቸው። ነገር ግን ያው መረጃ በመስጠት በኩል አለፍ አለፍ ብዬ አነሳችኋለሁ። ከስታዲየሙ ጋር የ700 ሚሊዮን ብር ምደባን በተመለከተ ባለፈው በጀት ዓመት በ900 ሚሊዮን ብር የባህር ዳር ስቴዲየም ይጠናቀቃል ተብሎ የተያዘ በጀት ሳይሆን ለዓመቱ ሊያሰራ የሚችል በጀት ታሳቢ ተደርጎ የተያዘ በጀት ነው። ስለዚህ አሁንም በዚህ በጀት ዓመት 700 ሚሊዮን ብር የተመደበ ቢሆንም አጠቃላይ ስራውን እንስራ ከተባለ ከዚህ በላይ demand የሚያደርግ በርካታ ስራ ስላለ በየዓመቱ የክልሉን የበጀት መጠንና የካፒታል በጀት መጠንን ታሳቢ እየተደረገ እና በዓመቱ ሊሰራ የሚችለውን volume ግምት ውስጥ እያስገባን የምንይዘው በጀት እንደሆነ ታሳቢ እንዲደረግ ነው። ስለዚህ በቀጣይም ተመሳሳይ የበጀት ጥያቄ አብሮ ሊቀርብ እንደሚችል ታሳቢ እንዲደረግ ነው። በዚህ 700 ሚሊዮን ብር ይጠናቀቃል ተብሎ አይጠበቅም። ለዓመቱ ሊያሰራ የሚችል በጀት እንደሆነ እንዲወሰድ ነው። ከ450 ሚሊዮን ውስጥ በዝርዝር ሲቀመጥ 150 ሚሊዮን ለመንገድ፣ 150 ሚሊዮን ለውሃ፣ 100 ሚሊዮን ደግሞ ለትምህርት ሴክተር ነው የመደብነው። አጠቃላይ የክልላችን የበጀት ድልድል በምናይበት ጊዜ ከካፒታል በጀት ይልቅ የመደበኛ በጀቱ በከፍተኛ ሁኔታ እየናረ ነው ያለው። በተለይ ወረዳዎች እና ከተማ አስተዳደሮች አካባቢ ለካፒታል በጀት የሚይዙት የበጀት መጠን በየዓመቱ ዝቅ እያለ የመደበኛ በጀቱ የደሞዝና የስራ ማስኬጃ በጀት በከፍተኛ ሁኔታ ከፍ እያለ መጥቷል። ስለዚህ እንደ incentive በተለይ ደግሞ ህብረተሰብን አሳታፊ ማድረግም አስፈላጊ ስለሆነ ሁሉም የልማት ስራዎች በህዝብ የሚጠየቁ የልማት ፍላጎቶች ሙሉ በሙሉ በመንግስት በጀት ሊሸፈኑ ስለማይችሉ ህዝብን አሳታፊ እያደረጉ መሄድ ተገቢ ነው። ስለዚህ እነዚህ ሶስቱ ሴክተሮች ከፍተኛ የህብረተሰብ ጥያቄ ያለባቸው በመሆኑ ከህብረተሰብ በሚሰበሰብ መዋጮ ጋር አብሮ በመቀናጀት ጥቅም ላይ ሊውል የሚችል በጀት ነው። ይሄ ለመንገድ 150፣ ለትምህርት 100 ሚሊዮን እና ለውሃ 150 ስንል ይሄ በቂ ሆኖ አይደለም። ነገር ግን ህብረተሰብን አሳታፊ በሆነ መንገድ በፕሮጀክት የምንጀምራቸው ስራዎች ብዙዎቹ በአነስተኛ ወጪ የሚፈጸሙ እና ውጤታማ ናቸው። የህብረተሰብንም የባለቤትነት መንፈስ የሚያጎለብቱ ስለሆኑ ብዙዎቹን በ matching ወይም በመቀናጆ መስራት እየተለመደና አብዛኛው የልማት ስራዎቻችን በዚሁ አግባብ መቀጠል ካልቻሉ ሙሉ በሙሉ በመንግስት የሚሸፈን ከሆነ አንደኛ የባለቤትነት መንፈሱም እኩል የሚያድግ አይሆንም። መንግስትም ሁሉንም የልማት ፍላጎቶች እያሟላ የመሄድ አቅሙ እየተዳከመ ይሄዳል። ስለዚህ በልማት ስራዎቻችን ሁሉ ህብረተሰብን አሳታፊ እያደረግን በጋራ ስራዎቻችንን የመስራት ልምዱ እየዳበረ መሄድ ስላለበት ለመጀመር ያክል ለውሃ ዘርፉ፣ ለመንገድ ዘርፍና ለትምህርት ዘርፍ በተለይ አንደኛ ደረጃና ከዛ በታች የሆኑትን በዛው በአካባቢ ማህበረሰብ ጋር በማቀናጀት ለሚሰሩ ፕሮጀክቶች የተያዘ እንደሆነ ታሳቢ እንዲደረግ ነው። ስለዚህ መሪ መዘጋጃና ንዑስ መዘጋጃ ላይ ትንሽ ከፍ ያለ በጀት የያዝ ነው። ይሄ ሁሉ ታሳቢ ተደርጎ እንደሆነ ግምት ውስጥ እንዲገባ ነው። ይሄ 45 ቢሊዮኑን በተመለከተ የከተማ አገልግሎት ገቢ፣ የመሪና የንዑስ መዘጋጃ ቤቶች ገቢና የውስጥ ገቢ ቀጥታ በበጀት ድልድል ቀመር ውስጥ ገብቶ ለወረዳዎች ወይም ለሚመለከተው ባለበጀት መስሪያ ቤቶች የሚደለደል በጀት አይደለም። ይሄንን ራሳቸው ሰብስበው ራሳቸው የሚጠቀሙበት ስለሆነ ወደ ድልድሉ አናመጣው። ለዚህ በድርሻቸው መሰረት ቀጥታ ለነሱ የሚላክ ነው። የከተማ አገልግሎት የተመደበላቸው ራሳቸው ሰብስበው እንዲጠቀሙ ይደረጋል። የውስጥ ገቢም ራሳቸው የተፈቀደላቸው ተቋማት ሰብስበው እንዲጠቀሙ ይደረጋል። ነገር ግን ገቢ የሚሰበስቡ ተቋማት ይህንን ገቢ እንዲጠቀሙ ያልተፈቀደላቸው ቀጥታ ወደ ትሬዠሪ ፈሰስ የሚያደርጉ ተቋማት ናቸው። ስለዚህ ይሄ የመደበኛ በጀቱን በሚታይበት ጊዜ አብሮ ታሳቢ የሚደረግ በተለይ የቢሮዎች አካባቢ ማለት ነው። ቢሮዎች አካባቢ ይሄ የወረዳ የከተማ አገልግሎት የመሪ መዘጋጃ፣ የንዑስ መዘጋጃ ይሄ consider አይደረግም። እዛው ላሉ የልማት ስራዎች አሰራሩን ተከትሎ ጥቅም ላይ የሚውል በጀት ስለሆነ ወደ ድልድሉ አምጥተን ቀመር ውስጥ አስገብተን የምንደለድለው አይደለም። 100 ቢሊዮን ብለን ያስቀመጥነውን ነው፣ 105 ቢሊዮኑን ነው ድልድል ውስጥ የምናስገባው። የብሔረሰብ ዞኖች ያው ተደጋጋሚ ጥያቄ ይነሳል፣ ተደጋጋሚ መልስ እንሰጥበታለን። ነገር ግን አንድ አይነት criteria እስካልተጠቀምን ድረስ አሁንም እዚህ ላይ ጥያቄ ይቆማል የሚል እምነት የለንም። ብዙ አማራጮችን ለማየት ጥረት አድርገናል። ባለፈው ዓመት የተሻለ ለመመደብ ጥረት አድርገናል። በዚህ በጀት ዓመትም አጠቃላይ ወደ የበጀት ድልድል ውስጥ የሚገባው የበጀት መጠኑን ካየነው እና ለክልል ቢሮዎች የተመደበውን የበጀት መጠን ካየነው ብዙ ጭማሪ የሌለው ነው። ለሌሎቹ በቢሮዎች አማካኝነት በጀት ለሚተላለፍላቸው ዞኖች የተመደበው በተለይ ደግሞ የሰው ኃይሉ ላይና የስራ ማስኬጃው ላይ ከፍተኛ ቁጥጥር ይደረጋል። የብሔረሰብ ዞኖችም ወይ ወደ አንድ አይነት አሰራር ማምጣት እስካልቻልን ድረስ ትንሽ ለአሰራር በጣም አስቸጋሪ፣ እኛም በጣም የፈተነን ይሄ ነው። ምክንያቱም በእርካታ ማምጣት አልቻልንም። ነገር ግን በዚህ በጀት ዓመት 5% ጭማሪ አድርገናል። አጠቃላይ የክልሉን የበጀት መጠን በቀመር ውስጥ የሚደለደለውን ጭማሪ ካየነው ግን ከዚህ በታች ነው። ከዚህ በታች ነው። የቢሮዎችን ካየነው በመደበኛ በጀቱ ጨምሮ የምናየው አንደኛ የክልል ተጠሪ የሆኑ በታችኛው አስተዳደር እርከን ላይ የሚገኙ ተቋማት አሉ። ፍርድ ቤት እስከ ታችኛው አስተዳደር ድረስ በክልሉ የጠቅላይ ፍርድ ቤት ነው በጀቱ የሚያዘው። ይሄ በቢሮዎች ተብሎ የሚያዝ በጀት ነው። ፖሊስ ትላልቅ ከተሞች በዚሁ ነው፣ በክልል ነው የሚያዙ። ሆስፒታሎች በክልል ነው የሚያዝ። ፖሊቴክኒክ ኮሌጆች በክልል ነው የሚያዝ። ይሄ ሁሉ ሲደመር ነው ትንሽ ልዩነት እንዲያመጣ ያደረገው እንጂ እነዛን ነጥለን አውጥተን ብናየው ጭማሪው insignificant እንደሆነ ታሳቢ እንዲደረግ ነው። በተቻለ መጠን ያለውን በጀት ግምት ውስጥ አስገብተን ለመጨመር ጥረት አድርገናል። ነገር ግን እንደ ሌሎቹ በተለይ እንደ ወረዳዎች consider የሚደረግበት አይነት አሰራር ውስጥ ብንገባ ይሄንን እንግዲህ ወደፊት በጠባብ circle ተነጋግረን ማየት የምንችልበት እድል ካለ ያ ቢታይ ጥሩ ነው የሚል እምነት አለኝ። የክልሉ ገቢ መጠንን ሲወሰን መነሻዎቹን በተቻለ መጠን ለማየት ጥረት አድርገናል። እንደ መነሻ የምንጠቀመው እንግዲህ ከ2016 የገቢ አሰባሰብ ሁኔታችንን ግምት ውስጥ እናስገባለን። በ2017 በጀት ዓመት ወደ ታክስ መረቡ ሊገቡ የሚችሉ ተጨማሪ ተቋማት ካሉ እነሱንም ግምት ውስጥ እናስገባለን እና ሌሎች ገቢን ሊጨምሩ የሚችሉ ጉዳዮች ሁሉ ታሳቢ ተደርገው ነው። ለምሳሌ የአዲሱ የተሻሻለው የተጨማሪ እሴት ታክስ እና የንብረት አስተዳደር የ property tax የምንለው ማለት ነው። እነዚህ አዋጆች እንግዲህ በወቅቱ ተዘጋጅተው ወደ ስራ እንደሚገቡ ታሳቢ ተደርጎ የተያዘ የተሰራ እንደሆነ እንዲወሰድ ነው። ከግብርናው ዘርፍ ይሄ አጠቃላይ መጠኑ በጣም ዝቅተኛ እንደሆነ ታሳቢ መደረግ አለበት። Tax to GDP ratio ሲሰላ በክልል ደረጃም በሀገር አቀፍ ደረጃም በጣም ዝቅተኛ ሆኖ የሚታየው ከግብርና ዘርፉ የምንሰበስበው የገቢ መጠን አነስተኛ ስለሆነ ነው። አጠቃላይ ድርሻውን ግን ስናየው ከአጠቃላይ ከዘርፎቹ ስናየው ከፍተኛውን ድርሻ የሚወስደው ደግሞ የግብርና ዘርፉ ነው። ነገር ግን ግብር የማይሰበሰብበት ስለሆነ ይሄንን በአለፈው ዓመት ጀምሮ አዋጅ ተሻሽሎ የቀረበበት ሁኔታ አለ። እንግዲህ ይሄኛውን የተከበረው ምክር ቤት ምናልባትም አጽድቆ ወደ ስራ የሚገባ ከሆነ ምናልባት እዛ አካባቢ ሊሰበሰብ የሚችለውን ገቢ ይጨምረዋል ብለን ታሳቢ እናደርጋለን። ከወረዳዎች ጋር ተያይዞ ያለው ብዙውን የምናየው ከበጀት management ጋር ተያይዞ በጀት ሳይኖር ከፍተኛ የሰው ኃይል ቅጥር መፈጸም፣ የደረጃ እድገት መስጠት እና የግዢዎችን መፈጸም፣ በተለይ ደግሞ አቅም ሳይኖረን ግንባታዎችን መጀመር፣ እነዚህ ችግር ውስጥ እያስገቡን ያሉ ጉዳዮች ናቸው። አንዳንዴም በተለይ ደግሞ fixed የሆነ ቀመር አይደለም የምንከተለው፣ በየዓመቱ መረጃዎችን መሰረት ያደረገ ቀመር ነው የምንከተለው።
ሰው መረጃዎች በሚላኩበት ጊዜ መረጃዎችን በትክክል አጣርቶ አለመላክ በጀታቸው ላይ የሚኖረው impact ስላለ ይሄንን በተለይ ከፕላንና ልማት ቢሮ የህዝብ ቁጥር በሚመጣበት ጊዜ የወሰን፣ የአካባቢ የወረዳው ወሰን ያንን ሁሉ ታሳቢ ያደረገ ስለሆነ ይሄንን በሚገባ ተከታትሎ ለገንዘብ ቢሮ እንዲደርስ ማድረግ አንድም የፕላንና ልማት ቢሮ ኃላፊነት ቢሆንም ከዛ መረጃው እንደተቀበልን ይሄን እንዲያረጋግጡት ደግሞ መልሰን ለወረዳዎችና ከተማ አስተዳደሮች እንልካለን። ነገር ግን feedback የሚሰጡት በጣም ጥቂት ናቸውና ኃላፊነት ወስዶ መስራት ላይ አሁንም ጉድለቶች እንዳሉ፣ በጀትን በማስተዳደር በኩል ጉድለቶች እንዳሉ ታሳቢ መደረግ ነው ያለበት እንጂ በጀት ሁሌም እጥረት አለ። ይሄን avoid አናደርግ። ፍላጎትና አቅርቦት ሁሌም አይመጣጠንም። ሁሌ በጀት እጥረት አለ የምንል ከሆነ እጥረት ሁሌም አይፈታም። ነገር ግን ያንን እጥረትን ግን manage ማድረግ ያስፈልጋል። ስለዚህ management ኡ አንድም በእጃችን ነው ያለው ማለት ነው። ስለዚህ በእኛ በእጃችን ላይ ያለውን ስራ መስራት ይጠበቅብናል። የሰሜን ወሎ አስተዳደር ህንፃ ጥገናን በተመለከተ የካፒታል በጀት በሚቀርብበት ጊዜ የምናየው ጉዳይ ነው የሚሆነው። ነገር ግን ሌሎች ተጨማምረው የቀረቡ ጥያቄዎች አሉ። Phase by phase ተግባራዊ እንደሚደረግ ባለፈው በሰሜን ወሎ አስተዳደር አስተዳዳሪ ጋር እንደዚሁ ውይይት አድርገናል። በርዕሰ መስተዳድር ጽሕፈት ቤት በኩል በሚቀርብበት ጊዜ አብረን የምናየው ጉዳይ ይሆናል። የወልዲያ ስቴዲየምን በተመለከተም ከአሰራር ጋር የሚታዩ ጉዳዮች ስላሉ እዛ ጋር ያሉት ነገሮች መልክ ከያዙ በኋላ ነው ወደኛ የሚቀርቡት። ያንን ግን በስፖርትና ወጣቶች ቢሮ በኩል ይሄ ተጠናቆ ወደኛ መቅረብ ስላልቻለ ነው። ይሄንን እንግዲህ ከወጣትና ስፖርት ቢሮ ጋር ተነጋግሮ ማስተካከል ያስፈልጋል። ካቢኔ ላይም ቀርቦ መወሰን ያለበት ጉዳይ ስላለ ማለት ነው። የተማሪዎች ምገባን በተመለከተ ልክ ነው፣ አንዱ ልዩ ትኩረት የሚሰጠው ይሄ ጉዳይ ነው። ነገር ግን ይሄንን ጉዳይ መንግስት ባለው አቅም በካፒታል በጀት ድልድል በምናደርግበት ጊዜ ኢንቨስትመንት ስለሆነ እንደ ተወሰነ በጀት እንይዛለን። ነገር ግን ይሄ በቂ ነው ማለት አይቻልም። ስለዚህ ሌሎች መንገዶችንም ተጠቅመን የተማሪ ምገባ ቁጥርን መጨመር ያስፈልጋል። ለዚህ ትምህርት ቢሮ እንደ አንድ assignment ወስዶ የሚሰራው እዚህ ላይ ነው። ስለዚህ የህብረተሰብን አሳታፊ ማድረግ፣ ከሌሎች ረጂ ድርጅቶች ተጨማሪ ሀብት ማፈላለግ እና መንግስት የሚመድበውን ጥቂት በጀት ጨምሮ የተማሪ ምገባ ፕሮግራምን በየጊዜው እያሰፋ መሄድ ያስፈልጋል ማለት ነው። ስለዚህ እዚህ ላይ ያለን በጀት ግምት ውስጥ አስገብተን በጀት የምንይዝ መሆኑን ታሳቢ እንዲደረግ ነው። በእኔ በኩል ያለው ይሄ ነው። አመሰግናለሁ።
እኔም አመሰግናለሁ። የ2017 በጀት ጣራ አመዳደብና ለወረዳዎች ለከተማ አስተዳደር በጀት የድጎማ ቀመር የቀረበው ረቂቅ አዋጅ ሪፖርትና ቋሚ ኮሚቴም ያቀረበው የውሳኔ ሀሳብን መሰረት ተደርጎ ለተነሱ ጥያቄዎችም የተሰጡ ማብራሪያዎችም ማዕከል ባደረገ በተለይም የህብረተሰብ ተሳትፎን ከማሳደግና ከማጎልበት አንጻር የተነሱት ዋና ዋና የጋራ ተግባሮቻችን መሆኑን ጭምር አውቀን የበጀት ጣራው 150 ቢሊዮን 666 ሚሊዮን 531 ሺ 527 ሆኖ ይጽደቅ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። መጽደቅ የለበትም የምንል የምክር ቤት አባል ካለን ድምፀ ተአቅቦ አይታየኝም። ዛሬ በዋለው የምክር ቤት አባል የክልሉ የበጀት ጣራ 150 ቢሊዮን 666 ሚሊዮን 531 ሺ 527 ሆኖ ጸድቋል። ዶክተር ጥላሁን ላቀረቡልን ረቂቅ አዋጅና ለሰጡ ማብራሪያ ከልብ አመሰግናለሁ። በአጀንዳችን መሰረት የ2017 በጀት የጠቅላይ ፍርድ ቤትን ማጽደቅ ነው። በጀቱን እንዲያቀርቡልኝ ክቡር አቶ አቡዬ ካሳሁን የጠቅላይ ፍርድ ቤት ፕሬዝዳንት እድል እሰጣለሁ። ሸኙልኝ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ የክልላችን ፍርድ ቤቶች የዳኝነት አገልግሎት ፈላጊውን ህብረተሰብ ፍላጎት ለመመለስ የሚሰሩባቸውን ህጎች እንዲሁም የውስጥ አደረጃጀትና አሰራራቸውን በየጊዜው እየፈተሹ ለማሻሻል ጥረት እያደረጉ ይገኛሉ። የዳኝነት አገልግሎትን ፈልገው ወደ ፍርድ ቤቶቻችን የሚመጡ ባለጉዳዮች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። ለፍርድ ቤቶች የሚቀርቡ ጉዳዮች ውስብስብና ረጅም የክርክር ሂደትን የሚጠይቁ በመሆናቸው የዳኞቻችንን አቅም በዚያው ልክ እያደገ መሄድ የግድ የሚል ሁኔታ ተፈጥሯል። በተገልጋዩ ህብረተሰብ በተለይም በመንግስት አካላት በክልሉ የዳኝነት አካል አገልግሎት አሰጣጥና ስነ ምግባር ላይ ቅሬታዎች እየተነሱ ይገኛሉ። ይህም ፍርድ ቤቶች የአገልግሎት አሰጣጣቸውን እንዲሁም የዳኞችን፣ የጉባኤ ተሿሚዎችን እና ሰራተኞችን የስነ ምግባር ሁኔታ ፈትሸው ቅልጥፍናን፣ ጥራትን እንዲሁም ውጤታማነትን ማረጋገጥ እንዳለባቸው ያመለክታል። ስለሆነም በየጊዜው እያደገ የመጣውን የዳኝነት አገልግሎት ፍላጎት በአግባቡ ለመመለስ ሰፊ ስራ መስራት ይጠበቅብናል። የክልሉ ፍርድ ቤቶች ይህንን ታሳቢ ያደረገ እቅድ አቅደው ለተግባራዊነቱ መረባረብ እንዳለባቸው በመገንዘብ የ2017 በጀት ዓመት የሪፎርምና መደበኛ እቅድ አቅደዋል። የክልሉ ፍርድ ቤቶች የክልሉን ሕዝብ ፍላጎት ያገናዘበ እቅድ ማቀድ ዋናው ቅድመ ሁኔታ ነው። የህብረተሰቡ ፍላጎት ማሳካት የሚቻለው ግን የታቀዱ እቅዶች በአግባቡ ሲፈጸሙ ይሆናል። እቅድን ለመፈጸም ደግሞ በጀት አንዱና ዋናው ጉዳይ ነው። የፍርድ ቤቶች ስራ ከዓመት ወደ ዓመት እየሰፋ በመምጣቱ በዚያው ልክ ስራውን በአግባቡ ለማከናወን የሚያስፈልግ በጀት መጨመር ይኖርበታል። ይህንን መነሻ በማድረግ በ2017 በጀት ዓመት በክልሉ በየደረጃው ለሚገኙ ፍርድ ቤቶች የሚያስፈልግ ጥቅል በጀት በብሔራዊ ክልሉ ህገ መንግስት አንቀጽ 67 ንዑስ ቁጥር 1 እና በአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 281/2014 አንቀጽ 11 ንዑስ ቁጥር 1 ስር በተደነገገው መሰረት አዘጋጅተን የተከበረው ምክር ቤት መርምሮ እንዲያጸድቅልን አቅርበናል። የቀረበው በጀት በስራ ላይ ያለውን የሰው ኃይልና የስራውን ስፋት ያገናዘበ የሰው ኃይል ለማሟላት ለደሞዝ ክፍያ የሚውል በጀት፣ ለፍርድ ቤቶች ስራ ማንቀሳቀሻ የሚመደበው በጀት አቅም በፈቀደ መጠን ችግሩን ለማቃለል የሚያስችል እንዲሆን ታሳቢ ያደረገ፣ በተዘዋዋሪ ችሎት ለህብረተሰቡ ዳኝነት አገልግሎት ተደራሽነትን ማስፋትን መሰረት ያደረገ፣ ለዳኝነት ስራው መቀላጠፍና የዳኝነት አገልግሎት ተደራሽነትን ለማረጋገጥ ጉልህ አስተዋጽኦ ያላቸውን የቴክኖሎጂ ውጤቶች አቅም በፈቀደ መጠን ለፍርድ ቤቶቻችን ለማሟላት ታሳቢ ያደረገ፣ ግንባታቸው የተጀመሩ የዞን ከፍተኛ ፍርድ ቤቶችና የፍትህ መምሪያዎችን በበጀት ዓመቱ ለሚያስፈልጋቸው የካፒታል ፕሮጀክት ክፍያ እንዲሁም የዲዛይን ስራው ተጠናቆ በዚህ በጀት ዓመት ግንባታው ለሚጀምረው የምዕራብ ጎጃም ዞን ከፍተኛ ፍርድ ቤትና ፍትህ መምሪያ ቢሮ ግንባታ የሚከፈለውን ክፍያና ሌሎች በእቅዳችን በዝርዝር ያካተትናቸው ተግባራት ማስፈጸሚያን ታሳቢ ያደረገ ነው። በሌላ በኩል አንደኛ፣ የፍርድ ቤቶች የትራንስፎርሜሽን እቅድ ማስፈጸሚያ በጀት ለተከበረው ምክር ቤት ለማስጸደቅ ባቀረብነው የበጀት መጠን ውስጥ አልተካተተም። ምክንያቱ ደግሞ የክልሉ መንግስት ወደፊት ጠቅላይ ፍርድ ቤቱ የሚያቀርበውን የተግባር ማስፈጸሚያ ቢጋር እየመረመረ በጀት እንደሚመድብ መግባባት ላይ በመደረሱ ነው። ሁለተኛ፣ ጠቅላይ ፍርድ ቤቱ የዳኝነት አገልግሎት ተደራሽነትን ለማስፋት በክልሉ ለሚተዳደሩ አካባቢዎች በወልቃይት ጠገዴ ሰቲት ሁመራ ዞን ስር እንዲሁም በዋግ ኽምራ ብሔረሰብ አስተዳደር ዞን፣ በሰሜን ጎንደር ዞን እና በሰሜን ወሎ ዞን ፍትህ የማግኘት መብት ለማዳረስ ለሚያከናውናቸው ስራዎች ሁኔታዎች እየታዩ በክልሉ ገንዘብ ቢሮ በኩል በጀት እየተመደበላቸው ስራ እንደሚከናወን የተደረሰ ስምምነትን ታሳቢ ተደርጓል። በዚህም ምክንያት ይህ የቀረበው በጀት የተጠቃሽ አካባቢዎች ፍርድ ቤቶችን በጀት ያካተተ ባለመሆኑ ለእነዚህ ፍርድ ቤቶች የሚያስፈልገው በጀት ለወደፊቱ እንደሚመደብ ግምት ውስጥ በማስገባት ያቀረብነው የበጀት ጥያቄ ነው። ስለሆነም ለ2017 በጀት ዓመት ለደሞዝ ብር 1,381,878,771፣ ለስራ ማስኬጃ 270,795,845፣ ለካፒታል ፕሮጀክት ማስፈጸሚያ 530 ሚሊዮን በድምሩ ብር 2,182,674,616 ጥቅል በጀት አዘጋጅተን ያቀረብን በመሆኑ የተከበረው ምክር ቤት መርምሮ እንዲያጸድቅልን በአክብሮት እጠይቃለሁ። አመሰግናለሁ።
እኔም አመሰግናለሁ። በቀረበው እቅድ ላይ የውሳኔ ሀሳብ እንዲያቀርቡ ለተከበሩ ወይዘሮ ሀገርነሽ ፋንታው የበጀትና ፋይናንስ ቋሚ ኮሚቴ አባል እድል እሰጣለሁ።
አመሰግናለሁ። የተከበረው አፈ ጉባኤ፣ የአማራ ክልል ጠቅላይ ፍርድ ቤት የ2017 ዓ.ም በጀትን አስመልክቶ የተዘጋጀ የውሳኔ ሀሳብ። የአማራ ክልል ምክር ቤት የአሰራር ስነ ስርዓትና ስነ ምግባር ደንብ ቁጥር 12 2003 ዓ.ም ከአንቀጽ 48 እስከ አንቀጽ 52 የበጀት አጸዳደቅ ላይ ባስቀመጠው ድንጋጌ መሰረት በጀታቸውን በቀጥታ በክልሉ ምክር ቤት ቀርቦ ከሚጸድቁት ሶስት ተቋማት አንዱ የጠቅላይ ፍርድ ቤት በመሆኑ ቋሚ ኮሚቴ የ2017 በጀትን መርምሮ የውሳኔ ሀሳብ አቅርቧል። የውሳኔ ሀሳብ፦ የጠቅላይ ፍርድ ቤት የ2017 ዓመተ ምህረት በጀት በክልሉ ጠቅላይ ፍርድ ቤት ተዘጋጅቶ የቀረበና ከገንዘብ ቢሮ ኃላፊዎች ጋር ውይይት ተደርጎ ለበጀት ዓመቱ ለመስሪያ ቤት ለተያዙ ስራዎች ማስፈጸሚያ ለሚሆን የመደበኛና የካፒታል በጀት በተመለከተ ቋሚ ኮሚቴው በጀቱን መርምሮ ተቀብሎታል። በመሆኑም የተከበረው ምክር ቤት የቀረበውን የጠቅላይ ፍርድ ቤት የ2017 በጀት ዓመት በመደበኛ በጀት ዓመት በጀት ለመደበኛ በጀት 1,652,674,616 ብር፣ ለካፒታል በጀት 530 ሚሊዮን፣ በድምሩ 2,182,674,616 ብር የአማራ ክልል ጠቅላይ ፍርድ ቤት የ2017 በጀት ዓመት በጀት አድርጎ እንዲያጸድቀው ቋሚ ኮሚቴው በጋራ ያየነውን የውሳኔ ሀሳባችንን እናቀርባለን። አመሰግናለሁ። የበጀትና ፋይናንስ ቋሚ ኮሚቴ።
እኔም አመሰግናለሁ። በቀረበው የበጀት ሪፖርትና የውሳኔ ሀሳብ ላይ ሀሳብ አስተያየት ያለው የምክር ቤት አባል? እሺ፣ አይታየኝም። የ2017 የጠቅላይ ፍርድ ቤት በጀት በቀረበበት አግባብ ይቅረብ ይጽደቅ የምንል የምክር ቤት አባላት እጅ በማውጣት ታሳዩ። አመሰግናለሁ። መጽደቅ የለበትም። ድምፀ ተአቅቦ አይታየኝም። የ2017 የጠቅላይ ፍርድ ቤት በጀት በቀረበበት አግባብ ዛሬ በተገኘው የምክር ቤት አባል በሙሉ ድምፅ ጸድቋል። ክቡር አቶ አቡዬ ካሳሁን ላቀረቡልን ከልብ አመሰግናለሁ። ተቀበሉልኝ። በመቀጠል የዋና ኦዲተር የ2017 በጀትን እንዲያቀርቡ ክቡር ዶክተር አማረ እድል እሰጣለሁ። ሸኙልኝ።
አመሰግናለሁ። የተከበሩ ክብርት አፈ ጉባኤ፣ ክቡር ፕሬዝዳንት፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ ተሳታፊዎች፣ በመቀጠል የአማራ ብሔራዊ ክልላዊ መንግስት ዋና ኦዲተር መስሪያ ቤት የ2017 በጀት ዓመት የተጠየቀን በጀት እንደሚከተለው አቀርባለሁ። የአማራ ብሔራዊ ክልል ህገ መንግስት ቁጥር 59 1994 አንቀጽ 116 ንዑስ አንቀጽ 3 የክልሉ ዋና ኦዲተር መስሪያ ቤት በጀቱን በቀጥታ ለምክር ቤት አቅርቦ እንደሚያጸድቅ ደንግጓል። በዚህ መነሻነት ተሻሽሎ በወጣው የአማራ ብሔራዊ ክልላዊ መንግስት ዋና ኦዲተር መስሪያ ቤት ማቋቋሚያ አዋጅ ቁጥር 186 2003 አንቀጽ 9 ንዑስ አንቀጽ 1 የክልሉ ዋና ኦዲተር የመስሪያ ቤቱን በጀት ለክልሉ ምክር ቤት በማቅረብ እንደሚያጸድቅ በተደነገገው መሰረት ለመስሪያ ቤቱ የሚያስፈልገውን የ2017 በጀት ዓመት የስራ ማስፈጸሚያ በጀት እንደሚከተለው አቀርባለሁ። በጀቱ የተዘጋጀው መስሪያ ቤቱ ያለውን 344 የሰው ኃይል መሰረት በማድረግና ቀደም ብሎ ባቀረብኩት የ2017 እቅድ አግባብ የተዘረዘሩትን ተግባራት ለማከናወን ሲሆን፣ በዚህም የተጠየቀው የመደበኛ በጀት ብር 68,987,180 እና
የካፒታል በጀት ብር 3.6 ሚሊዮን ሲሆን የተጠየቀውን መደበኛ በጀት በሚመለከት ብር 34 ሚሊዮን 539,384 ወይም 50.06% ለደሞዝ፣ ቀሪው 34 ሚሊዮን 447,796 ማለትም 49.94% ለስራ ማስኬጃ የሚውል ነው። የካፒታል በጀትን በሚመለከት ደግሞ በ2006 በጀት ዓመት የተቋቋመው በዋና ኦዲተር መስሪያ ቤት የደሴ ቅርንጫፍ የቢሮ አገልግሎትን በኪራይ ሲጠቀም መቆየቱና ኪራዩ በከፍተኛ ዋጋ በመጨመሩ ዋና ኦዲተር መስሪያ ቤቱ ቀደም ሲል በደሴ ከተማ በተሰጠው ቦታ ላይ ሰርቪስ ክፍሎችን በመገንባት የቢሮ አገልግሎት እያገኙ ለመቆየት መስሪያ ቤቱ ባስጠናው የመሐንዲስ ግምትና ገንዘብ ቢሮ ጋር በተደረገው ስምምነት መሰረት የተጠየቀው የካፒታል በጀት ነው። በመሆኑም በአጠቃላይ መስሪያ ቤቱ የሚያስፈልገው የመደበኛና ካፒታል በጀት ብር 72 ሚሊዮን 587,180 የአማራ ብሔራዊ ክልላዊ መንግስት ዋና ኦዲተር መስሪያ ቤት የ2017 በጀት ዓመት የመደበኛና የካፒታል በጀት ሆኖ እንዲጸድቅልን የተከበረው ምክር ቤትን እጠይቃለሁ። አመሰግናለሁ።
እኔም አመሰግናለሁ። በቀረበው የእቅድ ሪፖርት ላይ የውሳኔ ሀሳብ እንዲያቀርቡ ለተከበሩ ወይዘሮ አገርነሽ ፋንታው የበጀትና ፋይናንስ ቋሚ ኮሚቴ አባል እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የአማራ ክልል ዋና ኦዲት መስሪያ ቤት የ2017 ዓ.ም በጀትን አስመልክቶ የተዘጋጀ የውሳኔ ሀሳብ። የአማራ ክልል ምክር ቤት የአሰራር ስነ ስርዓትና ስነ ምግባር ደንብ ቁጥር 12 2003 ዓ.ም ከአንቀጽ 48 እስከ 52 የበጀት አጸዳደቅ ላይ ባስቀመጠው ድንጋጌ መሰረት ለቋሚ ኮሚቴ የተመራውን የአማራ ክልል ዋና ኦዲት መስሪያ ቤት በጀትን መርምሮ ውሳኔ ሀሳብ አቅርቧል። የውሳኔ ሀሳብ፦ የአማራ ክልል ዋና ኦዲት መስሪያ ቤት የ2017 ዓመት በጀት በክልሉ ዋና ኦዲት ተዘጋጅቶ የቀረበና ከገንዘብ ቢሮ ኃላፊዎች ጋር ውይይት ተደርጎ ለበጀት ዓመቱ በእቅድ ለተያዙ ስራዎች ማስፈጸሚያ የሚሆን በጀት የተመደበ መሆኑን ስምምነት የተደረሰ ስለሆነ ቋሚ ኮሚቴው በጀቱን መርምሮ ተቀብሎታል። በመሆኑም የተከበረው ምክር ቤት የቀረበውን የዋና ኦዲት መስሪያ ቤት የ2017 በጀት ዓመት ለመደበኛ 68 ሚሊዮን 987,179 ብር፣ ለካፒታል በጀት 3 ሚሊዮን 600 ሺህ ብር፣ በድምሩ 72 ሚሊዮን 587,179 ብር የአማራ ክልል ዋና ኦዲት መስሪያ ቤት የ2017 በጀት ዓመት በጀት አድርጎ እንዲያጸድቀው የውሳኔ ሀሳባችንን እናቀርባለን። አመሰግናለሁ። የበጀትና ፋይናንስ ቋሚ ኮሚቴ።
እኔም አመሰግናለሁ። በቀረበው ሪፖርትና በጀት እቅድ ላይ ሀሳብ አስተያየት ካለ? አይታየኝም። የዋና ኦዲተር የ2017 በጀት በቀረበበት አግባብ ይጽደቅ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። ተቃውሞ ካለ? ድምፀ ተአቅቦ። የዋና ኦዲተር የ2017 በጀት በቀረበበት አግባብ ዛሬ በዋለው የምክር ቤት አባል በሙሉ ድምፅ ጸድቋል። ክቡር አቶ ዶክተር አማረን አመሰግናለሁ። በመቀጠል የ2017 የክልል ምክር ቤት በጀትን እንዲያቀርቡልኝ ለተከበሩ አቶ አማረ ሰጤ የአማራ ክልል ምክር ቤት ምክትል አፈ ጉባኤ እድል እሰጣለሁ።
እሺ፣ አመሰግናለሁ። ተከበሩ አፈ ጉባኤ፣ በዋነኛነት የዚህ በጀት የሚወጡ ህጎችን በጥራት ለመስራትና የቁጥጥርና ክትትል ስራን ለማጠናከር እና ጠንካራ የምክር ቤት በመገንባት ታሳቢ ተደርጎ የሰላም፣ የልማት፣ የዲሞክራሲ ስርዓትን እና ውክልናን በብቃት ለመወጣት ታሳቢ ያደረገ ነው የበጀት። በዚህ መሰረት የክትትልና ቁጥጥር ስራው በተቻለ መንገድ የመስክ ወጡ እስከ ቀበሌዎች ድረስ የመከታተል፣ የመቆጣጠር በብቃት እንዲወጡ፣ ከዛ በተጨማሪ ደግሞ የህዝብ ውክልናን በተመረጡበት አካባቢ በተመሳሳይ ግምት ያስገባና የመደበኛ ጉባኤዎችም በታቀደላቸው እንዲሄዱ በማድረግ የተዋረድ ምክር ቤትን በመደገፍ እና በትናንትናው በዝርዝር የቀረቡትን እቅድ ታሳቢ አድርጎ የቀረበ በጀት ነው ማለት ነው። በዚህ መሰረት ለደሞዝ 12,910,902 ብር፣ ለስራ ማስኬጃ 65,648,482፣ ለካፒታል በጀት 40 ሚሊዮን ታሳቢ ተይዟል። በድምሩ የ118,559,380 ብር እንዲሆን የክልሉ ምክር ቤት ሆኖ እንዲጸድቅ እናቀርባለን። አመሰግናለሁ።
እኔም አመሰግናለሁ። በቀረበው የበጀት እቅድ ላይ የበጀት ፋይናንስ ጉዳዮች ቋሚ ኮሚቴ አባል ወይዘሮ ሀገርነሽ የውሳኔ ሀሳብ እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ። የተከበረው አፈ ጉባኤ፣ በአማራ ክልል ምክር ቤት የ2017 በጀትን አስመልክቶ የተዘጋጀ የውሳኔ ሀሳብ። የአማራ ክልል ምክር ቤት የአሰራር ስነ ስርዓትና የስነ ምግባር ደንብ ቁጥር 12 2003 ዓ.ም ከአንቀጽ 48 እስከ 52 የበጀት አጸዳደቅ ላይ ባስቀመጠው ድንጋጌ መሰረት ለቋሚ ኮሚቴ የተመራውን የአማራ ክልል ምክር ቤት በጀትን መርምሮ የውሳኔ ሀሳብ አቅርቧል። የውሳኔ ሀሳብ፦ የአማራ ክልል ምክር ቤት የ2017 ዓመተ ምህረት በጀት በክልሉ ምክር ቤት ጽሕፈት ቤት ተዘጋጅቶ የቀረበና ከገንዘብ ቢሮ ኃላፊዎች ጋር ውይይት ተደርጎ በበጀት ዓመቱ በእቅድ ለተያዙ ስራዎች ማስፈጸሚያ የሚሆን በጀት የተመደበ መሆኑ ስምምነት የተደረሰበት ሲሆን ቋሚ ኮሚቴው በጀቱን መርምሮ ተቀብሎታል። በመሆኑም የተከበረው ምክር ቤት የቀረበውን የክልል ምክር ቤት ጽሕፈት ቤት የ2017 ለመደበኛ በጀት 77,809,390 ብር፣ ለካፒታል በጀት 40 ሚሊዮን፣ በድምሩ 117,809,390 ብር የአማራ ክልል ምክር ቤት የ2017 ዓመት በጀት አድርጎ እንዲያጸድቀው የውሳኔ ሀሳባችንን እናቀርባለን። አመሰግናለሁ። የበጀትና ፋይናንስ ጉዳይ ቋሚ ኮሚቴ።
እኔም አመሰግናለሁ። በቀረበው የበጀት ሪፖርት ላይ ሀሳብ አስተያየት ካለ? እሺ፣ አይታየኝም። የ2017 የክልል ምክር ቤት በጀት በቀረበበት አግባብ ይጽደቅ የምንል የምክር ቤት አባላት እጅ በማውጣት ታሳዩናለን። አመሰግናለሁ። ተቃውሞ፣ ድምፀ ተአቅቦ። የ2017 የክልል ምክር ቤት በጀት በቀረበበት አግባብ ዛሬ በዋለው የምክር ቤት አባል በሙሉ ድምፅ ጸድቋል። ባጸደቅነው አጀንዳ መሰረት ልዩ ልዩ ሹመቶች ነው የሚኖረን። ሹመት እንዲያቀርቡ ለተከበሩ አቶ አረጋ ከበደ የአማራ ክልል መንግስት ፕሬዚዳንት እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ ተጋባዥ እንግዶች፣ ክቡራንና ክቡራት፣ በመጀመሪያ ደረጃ የማቀርበው የአማራ ክልል መንግስት ምክትል ጠቅላይ ፍርድ ቤት ላይ ቦታ ላይ ነው። ክቡር አቶ ኃይለ ኢየሱስ ተስፋ ማርያም ከየካቲት 10 2012 ዓ.ም. ጀምሮ የክልሉ ምክትል ጠቅላይ ፍርድ ቤት ፕሬዝደንት በመሆን ተሹመው እስካሁን አገልግለዋል። ለሰጡት አገልግሎትም ከፍ ያለ ምስጋና አቀርባለሁ። ያው በክልሉ የዳኝነት አገልግሎት እየገጠመ ያለውን ችግር ለመፍታት እና ህብረተሰቡ በአገልግሎት ቅልጥፍናና ጥራት እንደዚሁም ተደራሽነት በዳኝነት ስነ ምግባር ረገድ ባልተለመደ ሁኔታ እየገጠመ ያለውን ችግር ለመቅረፍ ይቻል ዘንድ ተገቢውን እቅድ በማዘጋጀትና ከዳኞች ጋር ውይይት በማድረግ በየጊዜው ተጨባጭ እርምጃዎችና ማስተካከያዎችን በመውሰድ የሚጠይቅ ሆኖ ተገኝቷል። በክልሉ ፍርድ ቤቶች እየገጠመ ያለው ችግር ግዝፈትና ሊወሰዱ የሚገባቸው ማስተካከያዎች ላይ ከፍርድ ቤቱ ፕሬዝደንትና ምክትላቸው ጋር ውይይት ስናደርግ ቆይተናል። በመሆኑም የለውጥ ማድረግ እንደሚያስፈልግ ታምኖበታል። ለዚህም አቶ ኃይለ ኢየሱስ ተስፋ በሕጉ መሰረት መልቀቂያ ጥያቄያቸውን አቅርበዋል ማለት ነው። በዚህ መነሻነት በክልሉ ሕገ መንግስት አንቀጽ 68 ንዑስ አንቀጽ 1 እንዲሁም በተሻሻለው የአማራ ብሔራዊ ክልል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 28 2014 አንቀጽ 33 ንዑስ አንቀጽ 1 ላይ የክልሉ ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንቶች በክልሉ ርዕሰ መስተዳድር አቅራቢነት በክልሉ ምክር ቤት ይሾማሉ ተብሎ በተደነገገው መሰረት እጩውን እንደሚከተለው አቀርባለሁ። እጩዎች ሲመለመሉ በአዋጅ ቁጥር 28 2014 አንቀጽ 33 ንዑስ አንቀጽ 2 ላይ የተደነገገውን በትምህርት ዝግጅት፣ በዘርፉ ያላቸውን የዳበረ ልምድና ክህሎት እንዲሁም የላቀ ብቃት፣ ከፍ ያለ ስነ ምግባር፣ የክልላችን ፍርድ ቤቶች ዓላማና ተልዕኮ ለማስፈጸም የሚያስችለውን የአመራር ብቃት ያላቸውን ስለመሆኑ ግምት ውስጥ በማስገባት በመጀመሪያ ደረጃ ለክልሉ ምክትል ጠቅላይ ፕሬዝደንትነት አቶ ሙሉ አለም ቢያዝን አለሙን አቀርባለሁ። አጠቃላይ በትምህርት ዝግጅትና ስራ ልምድ እንደዚሁም የግለሰብ ስብዕናቸውን በተመለከተ እንደሚከተለው አቀርባለሁ። አቶ ሙሉ አለም በትምህርት ዝግጅት በባህር ዳር ዩኒቨርሲቲ በሕግ የመጀመሪያ ዲግሪ ያላቸው፣ የትዳር ሁኔታ ያገባ፣ የስራ ልምድ ከ1989 እስከ 1992 የታች ጋይንት ወረዳ ፍርድ ቤት ዳኛ በመሆን ያገለገሉ፣ ከሰኔ 1992 እስከ ሰኔ 1996 የእብናት ወረዳ ፍርድ ቤት ሰብሳቢ ዳኛ በመሆን ያገለገሉ፣ ከነሐሴ 1996 እስከ ሐምሌ 2004 ዓመተ ምህረት ድረስ የደቡብ ጎንደር ዞን ከፍተኛ ፍርድ ቤት ዳኛ፣ ሰብሳቢ ዳኛና የከፍተኛ ፍርድ ቤት በስራ ሂደት አስተባባሪ በመሆን ያገለገሉ ናቸው። ከነሐሴ 2004 እስከ መጋቢት 2009 የደቡብ ጎንደር ዞን ፍትህ መምሪያ ኃላፊ በመሆን ያገለገሉ፣ ከመጋቢት 2009 እስከ 2016 እስካሁን ድረስ የጠቅላይ ፍርድ ቤት ዳኛ ሆነው እያገለገሉ ያሉ ናቸው። የግል ስብዕናቸውን በተመለከተ በተደጋጋሚ ባጣራነው መሰረት አቶ ሙሉ አለም እጅግ አስተዋይ፣ ነፃ እና እውነተኛ ፍትህ እንዲሰፍን የሚፈልጉ፣ እስካሁን በሰሩበትም በፍትህ ተቋማትም በፍርድ ቤትም ደረጃ ወይም በፍትህ ቢሮም እንደዚሁም በፍርድ ቤት ላይ በሰሩበት ጊዜ በጣም የተመሰገኑ ናቸው። በአጠቃላይ ካላቸው ልምድና እውቀት እንዲሁም እውነተኛ ፍትህ ፈላጊውን ህብረተሰብ ሊያገለግሉ ስለሚችሉ ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሆነው እንዲሾሙ የተከበረው ምክር ቤትም እንዲያጸድቅልኝ በአክብሮት እጠይቃለሁ። አመሰግናለሁ።
እኔም አመሰግናለሁ። በቀረበው አግባብ ሀሳብ አስተያየት ካለ እድል እሰጣለሁ። እሺ፣ የተከበሩ አቶ ጥላሁን።
አመሰግናለሁ ክብርት አፈ ጉባኤ፣ አመሰግናለሁ ክቡር ርዕሰ መስተዳደር። በክልላችን ያለውን የፍርድ ቤት አሰራር ወደ ተሻለ ደረጃ ለማድረስ እየገጠሙ ያሉ ችግሮችን ለማስወገድና ከጊዜ ወደ ጊዜ እየተሸረሸረ የመጣውን የፍትህ ስርዓት መጓደል ይበልጥ በማጥራትና በአሰራርና በአደረጃጀት እያበቁ መሄድ ከሚጠይቁ ተቋማት አንዱ በክልልም በዞንም በወረዳም ያሉ ፍርድ ቤቶች ናቸው ብዬ አስባለሁ። በዚህም መሰረት የክልላችን ከፍተኛ ፍርድ ቤት በበጀት ዓመቱ አሉ የሚባሉትን ከፍተኛ አመራሮች በውስጥ ያሉ ችግሮችንም ሆነ መልካም ጅምሮችን ይበልጥ እንዲቀጥሉ እየተከታተለ እየገመገመ ባጠናው መሰረት የሚሰራንም ከማይሰራ በመለየት መስራት የማይችልም አካል ካለ በሂደት የራሱን ቦታና ጥግ እንዲይዝ ውሳኔዎችንና አቅጣጫዎችን እያደረጉ በመሄድ የመጀመሪያው በራሳቸው መንገድ ቢሆን የለቀቁ የቀድሞ የጠቅላይ ፍርድ ቤት ምክትል ፕሬዚዳንት መልቀቂያቸውን ማስተናገዱ ተገቢና ትክክል ነው ብዬ እያመንኩ፣ በተለይ በእጩነት የቀረቡት አቶ ሙሉዓለም ባዘን በቅርበት የምናውቃቸው፣ በባህሪያቸው የተመሰገኑ፣ በሙያቸው የተከበሩ፣ በሚሰጡት የማህበረሰብ ሆነ የዳኝነት አገልግሎት ሙያው የሚጠብቀውን ሆኖ በመገኘት በኩል በራስ መተማመንን ጭምር የሚያረጋግጡ ጥሩ ምስጉን ባለሙያና ዳኛ ናቸው ብዬ አስባለሁ። በስራ ባልደረባነትም በዞናችን በበርካታ ወረዳዎች በከፍተኛ ፍርድ ቤት በአቃቢ ሕግነት በፍትህ መምሪያ ኃላፊነት ሲያገለግሉ በየሂደቱ በሚሰጧቸው አገልግሎቶች ብዙም ቅሬታ የማይቀርብባቸው፣ በብዙ ሕብረተሰብ ዘንድ ተቀባይነት ያላቸው፣ የካበተ ልምድ ያላቸው ከመሆኑ ጋር ተያይዞ በፍርድ ቤት እያየን ያለናቸውን ስህተቶች ለማረም በተሻለ ደረጃ የሚገኙትን ዳኞችንም ጭምር በግብዓትነት ሆነው ሊያገለግሉ የሚችሉ እጩ ዳኛ ስለሆኑ መቅረባቸው ተገቢና ትክክል ነው የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እኔም አመሰግናለሁኝ። የተለየ ሀሳብ ካለ አይታየኝም። አቶ ሙሉ አለም ቢያዝን የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሆነው ይሾሙ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። ተቃውሞ ካለ አይታየኝም። ድምፀ ተአቅቦ አይታየኝም። አቶ ሙሉ አለም ቢያዝን የጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሆነው እንዲሾሙ ዛሬ በዋለው የምክር ቤት አባል በሙሉ ድምፅ ተሹመዋል። እንኳን ደስ ያለዎት። በመቀጠል ክቡር አቶ አቡዬ ካሳሁን የጠቅላይ ፍርድ ቤት ፕሬዝዳንት ቃለ መሐላ እንዲያስፈጽሙልኝ እድል እሰጣለሁ።
እሺ፣ ቃለ መሐላ ለመፈጸም ቀኝ እጅዎን እንዲያነሱ በአክብሮት እጠይቃለሁ። በመቀጠል እኔ የምለውን በመድገም ቃለ መሐላ እንዲፈጽሙ እጠይቃለሁ። እኔ ስምዎን ይጥቀሱ።
ሙሉ አለም ቢያዝን አለሙ።
በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት
በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት
ምክትል ፕሬዝዳንት በመሆን
ምክትል ፕሬዝዳንት በመሆን ስራዬን ስጀምር በክልሉ መንግስት እና ሕዝብ
ስራዬን ስጀምር በክልሉ መንግስት እና ሕዝብ የተጣለብኝን ኃላፊነት ሕግና አሰራርን መሰረት በማድረግ
የተጣለብኝን ኃላፊነት ሕግና አሰራርን መሰረት በማድረግ በታማኝነት እንዲሁም በቅንነት ለመፈጸም ቃል እገባለሁ።
በታማኝነት እንዲሁም በቅንነት ለመፈጸም ቃል እገባለሁ። አመሰግናለሁ።
በመቀጠል ቀሪ ሹመቶችን እንዲያቀርቡልኝ ለተከበሩ አቶ አረጋ ከበደ የአማራ ክልል መንግስት ፕሬዝዳንት እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ ተጋባዥ እንግዶች፣ ክቡራና ክቡራት፣ ከዚህ ቀጥሎ የማቀርበው ለዋና ጠቅላይ ፍርድ ቤት ፕሬዝደንትነት የቀረቡትን ነው። ክቡር አቶ አብዬ ካሳሁን ቀደም ሲል በምክትላቸው ላይ እንዳቀረብኩት ከየካቲት 10 ከ2012 ዓ.ም. ጀምሮ የክልሉ ጠቅላይ ፍርድ ቤት ፕሬዝደንት በመሆን ተሹመው እስካሁን እያገለገሉ ነው ያለው። ለእርሳቸውም በተመሳሳይ ሁኔታ ለሰጡት አገልግሎት በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤት ስም ከፍ ያለ ምስጋና አቀርባለሁ። በክልሉ የዳኝነት አገልግሎት ቀደም ሲል የገጠመውን ችግር ለመፍታትና ህብረተሰቡ በአገልግሎት ቅልጥፍናና ጥራት እንዲሁም ተደራሽነት በተመሳሳይ በዳኝነት ስነ ምግባር ረገድ ቀደም ሲል በተለያዩ ግምገማዎቻችንም እንዳረጋገጥ ነው እየገጠመው ያለውን ችግር ለመቅረፍ ይቻል ዘንድ ቀደም ሲል በእቅድ በማዘጋጀትና ከዳኞች ጋር ውይይት በማድረግ በየጊዜው ተጨባጭ እርምጃና ማስተካከያዎችን ለመውሰድ የግድ በሚለን ወቅት ላይ እንገኛለን። ይሄ እርምጃ በተለይ በተመሳሳይ መልኩ በአስፈጻሚ አካላት ላይ የሚቀጥል ቢሆንም በክልሉ ፍርድ ቤቶች እየገጠመ ያለውን ችግር ግዝፈትና ሊወሰዱ የሚገባቸው ማስተካከያ እርምጃዎች ላይ ያው ከፍርድ ቤት ፕሬዝዳንቱና ቀደም ሲልም እንደገለጽኩት ከምክትላቸውም ጋር ውይይት አድርገናል። ባደረግነው ውይይት መሰረት የተከበሩ አቶ አብዬ ካሳሁንም በተመሳሳይ መልኩ እጅግ በጣም ቀናነት በተሞላበት መንገድ አጠቃላይ ያለውን በፍርድ ቤቶች ላይ ያለውን ችግርም በማስረዳት ጭምር እና ለማስተካከል የከፈሉት መስዋዕትነትን በመግለጽ እና የገጠማቸውን ችግርን በማስረዳት ለክልላችን መንግስት መልቀቂያ አቅርበዋል። በዚህ መነሻነት በብሔራዊ ክልሉ ህገ መንግስት አንቀጽ 68 ንዑስ አንቀጽ 1 እንዲሁም በተሻሻለው የአማራ ብሔራዊ ክልል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 28 2014 አንቀጽ 33 ንዑስ አንቀጽ 1 ላይ የክልሉ ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት በክልሉ ርዕሰ መስተዳድርነት አቅራቢነት በክልሉ ምክር ቤት ይሾማሉ ተብሎ በተደነገገው መሰረት በምትካቸው እጩውን እንደሚከተለው አቀርባለሁ። እጩዎች ሲመለመሉ ቀደም ሲል እንደገለጽኩት በአዋጅ ቁጥር 28 2014 በአንቀጽ 33 ንዑስ አንቀጽ 2 ላይ በተደነገገው መሰረት በትምህርት ዝግጅታቸው፣ በዘርፉ ያላቸውን የዳበረ ልምድና ክህሎት እንዲሁም የላቀ ብቃት፣ ከፍ ያለ ስነ ምግባር እንደዚሁም ደግሞ የክልላችን ፍርድ ቤቶች ዓላማና ተልዕኮ ለማሳካት የሚያስችል አመራር በብቃት ስለመስጠታቸው ማረጋገጥ ችለናል። በዚህ መሰረት ለክልሉ ጠቅላይ ፍርድ ቤት ፕሬዝደንትነት አቶ አለማንተ እንግዳ ወንድሜነህ በአጠቃላይ በትምህርት ዝግጅታቸው፣ በስራ ልምዳቸው በተመለከተ አቶ አለማንተ እንግዳ ወንድሜነህ በባህር ዳር በትምህርት ዝግጅታቸው በባህር ዳር ዩኒቨርሲቲ በሕግ የመጀመሪያ ዲግሪ፣ በወንጀል ፍትህ አስተዳደር፣ በሰብአዊ መብት ሕግ የሁለተኛ ዲግሪ ከባህር ዳር ዩኒቨርሲቲ በተመሳሳይ የስራ ልምድን በተመለከተ ከጥቅምት 1 ቀን 1998 ዓ.ም ጀምሮ እስከ 2001 ዓ.ም ድረስ በባህር ዳር ከተማ አቃቤ ሕግነት ያገለገሉ፣ ከ2001 እስከ መጋቢት 30 2006 ዓ.ም ድረስ የአማራ ብሔራዊ ክልላዊ መንግስት ፍትህ ቢሮ በከፍተኛ አቃቤ ሕግነት ያገለገሉ፣ ከሚያዝያ 1 2006 ዓ.ም እስከ ሐምሌ 30 2008 ዓ.ም ድረስ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፍትህ ሚኒስቴር በፌዴራል ከፍተኛ አቃቤ ሕግነትና ረዳት ጠቅላይ አቃቤ ሕግነት አገልግለዋል። ከነሐሴ 1 ቀን 2008 ዓ.ም እስከ የካቲት 30 2012 ዓ.ም ድረስ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፍትህ ሚኒስቴር የሕግ ኦዲት እና ኢንስፔክሽን ዳይሬክተር ሆነው አገልግለዋል። ከመጋቢት 1 2013 እስከ መስከረም 27 2014 ዓ.ም ድረስ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፍትህ ሚኒስቴር በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጀነራል ሆነው አገልግለዋል። ከመስከረም 28 2014 እስከ ህዳር 25 2016 ዓ.ም ድረስ የፍትህ ሚኒስቴር ሚኒስትር ዴኤታነት በፍትህ ሚኒስቴር ሚኒስትር ዴኤታ ሆነው አገልግለዋል። ከህዳር 25 ቀን እስከ አሁን ባለው ጊዜ የጠቅላይ ሚኒስትር በሚኒስትር ዴኤታ ማዕረግ የጠቅላይ ሚኒስትር ጽሕፈት ቤት የህግ አማካሪ በመሆን እያገለገሉ ነበር። የሪፎርም ሪፎርምን በማካሄድ የህግ አዋቂነታቸው፣ ልምዳቸው እንዲሁም የተረጋጉና ብልህ፣ ሚዛናዊ፣ ወቅቱን የሚመጥን ተራማጅ ሀሳብ ስላላቸው እጩን አቶ አለማንተ እንግዳ ወንድሜነህን ለተከበረው ምክር ቤት ለአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝደንትነት እንዲሾምልኝ ሹመቱንም እንዲያጸድቅልኝ በአክብሮት ጠይቃለሁ። አመሰግናለሁ።
እኔም አመሰግናለሁ። በቀረበበት አግባብ አቶ አለማንተ እንግዳው የጠቅላይ ፍርድ ቤት ፕሬዚዳንት እጩ ሆነው የቀረቡ ስለሆነ ሀሳብ አስተያየት ካለ ለምክር ቤት አባል እድል እሰጣለሁ። እሺ፣ ተከበሩ አቶ
አመሰግናለሁ ክብርት አፈ ጉባኤ። አቶ አለማንተን በቅርበት አውቃቸዋለሁ። በስራ አጋጣሚም በተመሳሳይ ማለት ነው። ጥሩ ስነ ምግባር ያላቸው፣ የህዝብ አገልጋይነታቸው ከፍ ያለ፣ አዳዲስና ተራማጅ ሀሳቦችን ማራመድ የሚችሉና አሁን በፍትህ ስርዓቱ ላይ በዳኝነት አካሉ ላይ የሚስተዋሉ ችግሮችን ለመፍታት የሚያስችል አቅም ያላቸው ስለሆነ የታየበት አግባብ ትክክል ነው በሚል ለመደገፍ ነው። አመሰግናለሁ።
እሺ፣ ሀሳብ አስተያየት፣ የተለየ ሀሳብ ካለ? አቶ አለማንተ እንግዳው የጠቅላይ ፍርድ ቤት ፕሬዝዳንት ሆነው ይሾሙ የምንል የምክር ቤት አባል እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። መሾም የለባቸውም። ድምፀ ተአቅቦ። እሺ፣ አቶ አለማንተ እንግዳው ዛሬ በዋለው የምክር ቤት አባል በሙሉ ድምፅ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ሆነው ተሹመዋል። ሌላ ሹመቶች ካሉ እድል እሰጣለሁ ለአቶ አረጋ ከበደ የአማራ ክልል ፕሬዝዳንት።
እሺ፣ በጣም አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ ተጋባዥ እንግዶች፣ ክቡራንና ክቡራት፣ አሁን ደግሞ ቀጥሎ የማቀርበው ለአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊነት ነው። ቀደም ሲል የቢሮ ኃላፊ የነበሩት አቶ ጣሂር መሐመድ በተመሳሳይ ሁኔታ ባጋጠማቸው ማህበራዊ ችግር የክልሉ መንግስት በተደጋጋሚ የመልቀቂያ ጥያቄ ሲያቀርቡ ነው የነበሩት። ምናልባት እዚህ ጋር ትንሽ ሀሳብ መስጠት እንፈልገው በአንዳንድ ማህበራዊ ሚዲያ ላይ ጭምር የሚለቀቅ ትንሽ ከተዛባ ነገርም ስላለ አቶ ጣሂር በወቅቱ በነበሩበት ወቅት በጣም በከፍተኛ የስራ ተነሳሽነት እንደዚሁም ደግሞ ስራዎችን ከሌሎች የመስተዳድር ምክር ቤት አባላት ጋር ተቀናጅቶ ለመስራት ከፍተኛ ፍላጎት የነበራቸው እና በተግባርም የሰሩ ወጣት አመራር ናቸው። ጥያቄያቸውን እኛ በማህበራዊ ችግር ማለት ከቤተሰብ ጋር በተያያዘ ነገር ብቻ ነው መልቀቂያ የሰጠናቸው እንጂ አንዳንዶች እንደሚሉት ለመስራት ፍላጎት በማጣት ወይም ደግሞ ሌላ ከዚህ ውጭ የሆነ ፍላጎት ኖሯቸው አይደለም። ግለሰቡን ወይም ደግሞ የቀደም ሲል የቢሮ ኃላፊ የነበሩትን መልቀቂያ የተቀበልን ማለት ነው። ሆኖም ግን ያው መልቀቂያቸው ጥያቄያቸው አሳማኝ በመሆኑና ተደጋጋሚ የቀረበ በመሆኑ ምክንያት መልቀቂያ ሰጥተናቸዋል። አሁን በእሳቸው ምትክ የማቀርበው አቶ መልካሙ ጸጋዬ ገላው ነው። እሳቸው የትምህርት ዝግጅታቸውን የትውልድ ዘመናቸውን በተመለከተ በጣም ወጣት መሪ ናቸው። 1979 የተወለዱ ናቸው። የትምህርት ደረጃቸው የመጀመሪያ ዲግሪ ታሪክ፣ ሁለተኛ ዲግሪያቸው ደግሞ ሁለተኛ ዲግሪ ያላቸው፣ የመጀመሪያው ሁለተኛ ዲግሪያቸው በጋዜጠኝነትና ተግባቦት ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸው ደግሞ በፖሊሲ ጥናትና ትንተና ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ የስራ ልምዳቸውን በተመለከተ የመሰናዶ ትምህርት ቤት ላይ መምህር የነበሩ፣ እንደዚሁም ደግሞ ርዕሰ መምህርነትም ምክትል ርዕሰ መምህርነትም ሆነው በዛው ያገለገሉ፣ በትምህርት ባለሙያነትም እንደዚሁ ተመሳሳይ አገልግሎት ያላቸው፣ በትምህርትና ስልጠና ጥራት ማረጋገጥ የአጠቃላይ ትምህርት ዘርፍ ቡድን መሪ ሆነው ያገለገሉ፣ የትምህርት ስልጠና ጥራት ማረጋገጥ ዳይሬክተር አዲስ አበባ ከተማ ላይ ሆነው አዲስ አበባ ከተማ ውስጥ የሰሩ፣ በከተማ ደረጃ ማለት ነው። ለሀገር አቀፍ ፈተናዎች አገልግሎት የጥናትና ምርምር ከፍተኛ ባለሙያ ሆነው የሰሩ ወጣት አቅም ያላቸው ናቸው እና በአጠቃላይ ተቋሙን በተሻለ መንገድ ይመሩታል ብለን በማሰብ ከዘርፉም ጋር የስራ ልምድ ስላላቸው፣ የፖለቲካ ተሳትፏቸውን በተመለከተ የአማራ ብሔራዊ ንቅናቄ የአብን ስራ አስፈጻሚ ኮሚቴ አባልና ስራ አስፈጻሚ ኮሚቴ የሆኑ ናቸው። በአጠቃላይ በክልላችንም የፖለቲካ እንቅስቃሴ የተለያዩ ፖለቲካዊ ፍላጎቶችም እንዲደመጡ የማድረግ ፍላጎትም አቅሙም ስላላቸው እርሳቸውን ለአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ የቢሮ ኃላፊነት ሆነው እንዲሾሙ ለተከበረው ምክር ቤት አቅርቤያለሁ። ምክር ቤቱም ጉዳዩን መርምሮ እንዲያጸድቅልን በአክብሮት እጠይቃለሁ። አመሰግናለሁ።
በቀረበው እጩ የቢሮ ኃላፊ በአቶ መልካሙ ላይ ሀሳብ አስተያየት ካለ እድል ልስጥ። ሀሳብ አስተያየት። እሺ፣ አቶ መልካሙ የአማራ ክልል ባህል ቱሪዝም ቢሮ ኃላፊ ሆነው ይሾሙ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። ተቃውሞ ካለ ድምፀ ተአቅቦ አይታየኝም። አቶ መልካሙ የአማራ ክልል ባህል ቱሪዝም ቢሮ ኃላፊ ሆነው ዛሬ በዋለ የምክር ቤት አባል በሙሉ ድምፅ ተሹመዋል። በመቀጠል ክቡር አቶ ሙሉ አለም ቢያዝን የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ቃለ መሐላ እንዲያስፈጽሙልኝ ወደ መድረክ ጋብዛለሁ።
እኔ
እኔ
አቶ አለማንተ አግደው
አለማንተ አግደው
በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝዳንት በመሆን ስሾም
በዛሬው ዕለት የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝዳንት በመሆን ስሾም
ለሕገ መንግስቱ ታማኝ በመሆን
ለሕገ መንግስቱ ታማኝ በመሆን ከክልሉ ሕዝብ
ከክልሉ ሕዝብ የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት በታማኝነት፣ በቅንነት
በታማኝነት፣ በቅንነት እንዲሁም ሕግና አሰራርን መሰረት በማድረግ
እንዲሁም ሕግና አሰራርን መሰረት በማድረግ እንደምቀጥል ቃል እገባለሁ።
እንደምቀጥል ቃል እገባለሁ።
አመሰግናለሁኝ። ክቡር ሙሉ አለም ቢያዝን ላስፈጸሙልን ቃለ መሐላ ከልብ አመሰግናለሁ። ክቡር አቶ አለማንተ እንግዳውም መልካም የስራ ዘመን እንዲሆንልዎት እመኛለሁ። በመቀጠል አቶ መልካሙ እስከሚመጡ ድረስ የምክር ቤት ሹመት እንዲያቀርቡልኝ ለተከበሩ አቶ አማረ ሰጤ የአማራ ክልል ምክር ቤት ምክትል አፈ ጉባኤ እድል እሰጣለሁ።
እሺ፣ አመሰግናለሁ። ተከበሩ አፈ ጉባኤ፣ የሁለት የቋሚ ኮሚቴ ሰብሳቢዎችን ነው የማቀርበው። ያው ትናንት ባጸደቅነው የምክር ቤቶች አደረጃጀት መሰረት ለሰው ሀብት ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢነት የተከበሩ አቶ አበራ ፈንታው አበበን ነው። ወንድ ናቸው። እድሜ 39፣ የምርጫ ክልል በሰሜን ሸዋ ዞን ግሽራቤን ምርጫ ክልል ነው የተመረጡት። የትምህርት ዝግጅታቸውን በተመለከተ የመጀመሪያ ዲግሪ በሐዋሳ ዩኒቨርሲቲ በ agro forest ተመርቀዋል። ሁለተኛ ዲግሪያቸውን በማስተርስ በአፈር ውሃ ጥበቃ ሳይንስ በደብረ ብርሃን ዩኒቨርሲቲ ተመርቀዋል። የስራ ልምድን በተመለከተ በግብርና ጽሕፈት ቤት በሙያተኛነት በተለያዩ ወረዳዎች በኃላፊነት 4 ዓመት አገልግለዋል። የፓርቲ ጽሕፈት ቤት ኃላፊነት ሆነው አገልግለዋል። የመንግስት ኮሚኒኬሽን ጉዳዮች ኃላፊ ሆነው አገልግለዋል። የአማራ ብሔራዊ ክልላዊ መንግስት የግብርናና ውሃ አካባቢ ጥበቃ ቋሚ ኮሚቴ አባል ሆነው እያገለገሉ አሁን ይገኛሉ። ካላቸው የትምህርት ዝግጅት እና 16 ዓመት በመንግስትና በፓርቲ ኃላፊነት ያላቸው ልምድ እና የስራ ልምድ ግምት ውስጥ በማስገባት ለሰው ሀብት ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢነት የተከበረው ምክር ቤት እንዲያጸድቅልን አቀርባለሁ። ለሁለተኛ ለመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢነት ነው። የተከበሩ ወይዘሮ እመቤት ከበደ ተገኘን ነው። ጾታ ሴት ነው። የምርጫ ክልል ባህር ዳር ከተማ አስተዳደር ነው። የትምህርት ዝግጅትን በተመለከተ የመጀመሪያ ዲግሪ በ social anthropology ከባህር ዳር ዩኒቨርሲቲ ተመርቀዋል። የማስተር ዲግሪያቸውን በ social work በባህር ዳር ዩኒቨርሲቲ በተመሳሳይ ተመርቀዋል። የስራ ልምድን በተመለከተ በ USAID fund በሚያደርገው ፕሮጀክት ላይ የከፋ ተጋላጭ ህጻናት እና ሴቶች ፕሮጀክት አስተባባሪ ሆነው 5 ዓመት አገልግለዋል። የአማራ ብሔራዊ ንቅናቄ አብን የባህር ዳር ማስተባበሪያ ጽሕፈት ቤት ለ2 ዓመት የጽሕፈት ቤቱ ኃላፊ ሆነው አገልግለዋል። ማዕከላዊ ኮሚቴና አባልና የሴቶች ጉዳይ ኃላፊ ሆነው አገልግለዋል። አሁን የአማራ ብሔራዊ ክልላዊ ምክር ቤት የሴቶች ህጻናት ማህበራዊ ጉዳይ ቋሚ ኮሚቴ አባልና ባለፉ 2 ዓመት አገልግለዋል። ባለፉት 5 ወር ደግሞ የሴቶች ህጻናት ጉዳዮች ቋሚ ኮሚቴ ተወክለው በሰብሳቢ በተሻለ በብቃት ኃላፊነታቸውን ተወጥተዋል። ስለዚህ የመንግስት ወጪ ቁጥጥር አስተዳደር ጉዳዮች ቋሚ ኮሚቴ በተሻለ መንገድ የመንግስት ወጪን በብቃት እና በተሻለ ትግል ለማድረግ፣ በተመሳሳይ ደግሞ ከተፎካካሪ ፓርቲዎችን በምክር ቤቱ አመራር እያካተቱ መሄድ አስፈላጊ በመሆኑ የተከበሩ ወይዘሮ እመቤት ከበደን በሰብሳቢነት እንዲያጸድቅልን አቀርባለሁ። አመሰግናለሁ። በዛው ጨርሶ ለመውጣት የመንግስት ቁጥጥር ጉዳዮች ቋሚ ኮሚቴ አባል አዲስ የተቋቋመ ኮሚቴ ነው። ቋሚ ኮሚቴ በመሆኑ የአንድ አምስት ሰዎች የቋሚ ኮሚቴ አባል የሆኑትን በፈጠን ብዬ አቀርባለሁ። ለመንግስት ወጪ ቁጥጥር ጉዳዮች ቋሚ ኮሚቴ አባልነት የለየናቸው የተከበሩ ወይዘሮ ደብረ ወርቅ ይግዛው ቢያድግልኝ ነው። ደባርቅ ምርጫ ክልል ነው። ሰሜን ጎንደር ዞን የትምህርት ዝግጅታቸው ማስተርስ ነው። Marketing management ተመርቀዋል። ሁለተኛ የተከበሩ ወንዶሰን ጌታሁን ለገሂዳ ምርጫ ክልል ነው። ደቡብ ወሎ ዞን በማስተርስ ትምህርት አላቸው። በ business economics ተመሳሳይ ተመርቀዋል። ሶስተኛ የተከበሩ ይትባረክ ትርፌ ወርቄ ነው። አስግርት ሰሜን ሸዋ የመጀመሪያ ዲግሪ accounting management ተመርቀዋል። አራተኛ የተከበሩ እጩ ዶክተር እናቴነሽ በዛብህ የፍኖተ ሰላም ምርጫ ክልል ነው። ምዕራብ ጎጃም ዞን በማስተማር ላይ የሚገኙ ናቸው። አምስተኛ የተከበሩ አቶ ኃይሌ ቸኮል ፍሬው ነው። የአስግር አነደድ ምዕራብ ጎጃም ምስራቅ ጎጃም በመጀመሪያ ዲግሪ በ management የተመረቁ ናቸው። እነዚህን የቋሚ ኮሚቴው አባል አድርጎ በተመሳሳይ እንዲያጸድቅልን አቀርባለሁ። አመሰግናለሁ።
እኔም አመሰግናለሁ። በቀረቡት እጩ የቋሚ ኮሚቴ ሰብሳቢና አባላት ላይ ሀሳብ አስተያየት ካለ እድል እሰጣለሁ። በቀረቡት የሰው ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ እና የመንግስት ወጪ ቁጥጥር ቋሚ ኮሚቴ አዲስ የተቋቋመ ስለሆነ በዚሁ መሰረት አባላቶቹንም ያካተተ አምስት አባላቶች ያሉት ነው። በቀረበው አግባብ ሀሳብ አስተያየት ካለ ለምክር ቤት አባላት እድል እሰጣለሁ። ተከበሩ አቶ አሊ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የቀረቡት ሁለቱም እጩዎች በቋሚ ኮሚቴ አባልነትና የተከበሩ ሁለቱንም በደንብ እናውቃቸዋለን። በቆይታችን በተለይ በዚህ 3 ዓመት ቆይታ የተሻለ ተሳትፎ እና ህዝባዊ ውግንና ቅንነቱም ያላቸው ጠንካራ የቋሚ ኮሚቴ አባል ሆነው ነው የቆዩት። በተለይ ደግሞ ወይዘሮ እመቤት የቋሚ ኮሚቴ ሰብሳቢ ውክልና ይዘው የተሻለ ስራ እየሰሩ እንደሆነ አሳይተዋል። ስለዚህ ሁለቱም እጩዎች በቋሚ ኮሚቴ ሰብሳቢነት ቢጸድቁ ቋሚ ኮሚቴውን በማጠናከር የአስፈጻሚውንም በመከታተልና በመቆጣጠር የህዝባችንን ጥያቄ በአግባቡ እንዲመለስ እና እርካታ እንዲጨምር በማድረግ ረገድ የሚኖራቸው ተሳትፎ በጣም የተሻለ ስለሚሆን ምክር ቤቱ ተቀብሎ ቢያጸድቃቸው ጥሩ ነው የሚል ሀሳብ አለኝ። አመሰግናለሁ።
እኔም አመሰግናለሁ። ሀሳብ አስተያየት? እሺ፣ የተከበሩ ወይዘሮ ሀሊማ።
አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም የምክር ቤት አባላት፣ የቀረበው የቋሚ ኮሚቴ አደረጃጀት በጣም ጥሩ ነው። ቋሚ ኮሚቴ የምክር ቤቱ ጀርባ አጥንት ነው። የሕዝብ ውክልና ለመወጣት የተቀመጠው አደረጃጀት ወደ ስራ የሚያስገባ ነው። ነገር ግን አባላቱ ውስጥ የብሔረሰብ ዞን አስተዋጽኦ ያለበት አልመሰለኝም እና እሱ ቢታይ የሚል ሀሳብ ለማንሳት ነው። አመሰግናለሁ።
እኔም አመሰግናለሁ። የተለየ ሀሳብ ካለ አይታየኝም። የሰው ሀብት አስተዳደር ጉዳዮች የሰው ሀብት አስተዳደርና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ አቶ አበራ ፋንታው ሰብሳቢ ሆነው ይመረጡ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። ተቃውሞ ካለ ድምፀ ተአቅቦ አይታየኝም። የሰው ሀብት አስተዳደርና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው አቶ አበራ ፋንታው ዛሬ በዋለው የምክር ቤት አባል በሙሉ ድምፅ ተሹመዋል። የመንግስት ወጪን ቁጥጥር ቋሚ ኮሚቴ ሰብሳቢ ወይዘሮ እመቤት ከበደ ይሁኑ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ።
አመሰግናለሁ። ተቃውሞ ካለ? ድምፀ ተአቅቦ አይታየኝም። የመንግስት ወጪ ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆነው ወይዘሮ እመቤት ከበደ ዛሬ በዋለው የምክር ቤት አባል በሙሉ ድምፅ ተሹመዋል። በቀረቡበት አግባብ የመንግስት ወጪ ቁጥጥር ቋሚ ኮሚቴ አባል ይሁኑ ተብለው አምስት የቀረቡ የምክር ቤት አባላት አለ። አባል ይሁኑ የምንል የምክር ቤት አባላት እጅ በማውጣት ታሳዩኛላችሁ። አመሰግናለሁ። ተቃውሞ ካለ?